ተሰባሰበ፣ አዎ ተሰባሰበ። ሀገሬ የነጻነትሽ
ብርሃኑ ቀኑ ቀረበ፣
አዎ ቀኑ ቀረበ። እምቢ አለ ህዝቡ ተቆጣ፣ ሰንደቁን አውለበለበ፣ አዎ አውለበለበ። ሀገሬ የነጻነትሽ
ብርሃኑ ቀኑ ቀረበ፣ አዎ ቀኑ ቀረበ። እርር ድብን በል መጥቼልሃለሁ።
ማዕበል ነው ስር ነቀል
መጥቻለሁ። እርር ጎሮሮ
ጎሳ ነገድ
አልፋታችሁም። እኔ ማንም ሰው ምንም ነገር አያደርገኝም። ምንም በድል ልጅ ታውቃለህ።
ላይመለስ የማለት
ተመልሻለሁ። ጠላት እርር በል እርር። ደስ አለህ። ለደቂቃ ነው የምትደሰተው። ለደቂቃ ነው የምትደሰተው።
አንድነት ያሰባስብ።
በእልህ ይኸውላችሁ ወገኖቼ፣ በእልህ አሁን share አድርጉትና አሰሙት። ይሄንን የተደሰተውን ትመጥቻለሁ።
ያሆ
ጠላት እርር
ያሆ
እርር ድብን በል።
ያሆ ውረድ ከላዬ።
ያሆ።
አልቋል ትዕግስቴ።
ያሆ።
ሰይጣን አያዝም።
ያሆ።
በቅዱስ ቤቴ ያሆ ሰይጣን።
ዴቭ አየለ ይኸው ተመልሻለሁ። እርር ድብን በል። አረፋ እያስደፈኩ አረፋ ትደብቃታለህ እንጂ ይኸው ተመልሻለሁ።
ያሆ። ቆርጠናል ሆ።
የምታሰር መስሎ ኧረ እባክህ ማን አንተ? እኔ የምናገረው ነገር አውቃለሁ። እኔ ማንም ሰው አያስረኝም። ነፃነት የምናገርበት ሀገር ነው ያለሁት። ማንም ሰው አያስረኝም። እኔ ሺህ ጊዜ ይምጡ፣ ማንም ይበል፣ ያንኳኳ፣ ምንም ይበል፣ ማንም ሰው እውነቴን ነው የምላችሁ። አረፋ አስደብቃለሁ። መጥቻለሁ።
የእነ ቴዎድሮስ ሀገር እንዴት በጎጠኛ ወራሪ ትደፈር? እምቢ አለ ህዝቡ ተነሳ፣ አንድ ሆነ ተሰባሰበ፣ አዎ ተሰባሰበ።
ሀገሬ የነጻነትሽ ብርሃኑ ቀኑ ቀረበ፣ አዎ ቀኑ ቀረበ።
እምቢ አለ ህዝቡ ተቆጣ።
Invite ተደራረጉ። ቅድም የነበራችሁ አዝናችሁ የወጣችሁ ይኸውልህ ላለማዘናችሁ ገብቶ እንኳን ይውጡ። Invite ተደራረጉ። አለ መጥቷል በሏቸው።
ቀኑ ቀረበ።
ሌሎቻችሁ ደግሞ በ inbox ላኩ፣ በ inbox ተላላኩ፣ በ inbox ተላላኩ፣ በ Messenger በምናምን ተላላኩ። አሳብዱት አሁን።
እያለ ተሰለፈ የግፍን ቀንበር በጣጥሶ።
Hello።
ዳር እስከ ዳር ተመመ ላይበገር ነፃነት ሰላም ደግሶ ጨዋነቱ ምግባሩ ቻይነቱ ቢያደርሰው እስከሚብሰው የጀግና ዘር ከከፋው ትዕግስቱ እንጂ ቁጣውን ማን ሊመልሰው? ያሆ ያያቴን ገዶ።
ውይ አንዴ ሌሎቻችሁ ያልሰማችሁ live ገብቻለሁ። ሌሎቻችሁ ያልሰማችሁ አሁን አትደውሉ። ገብቻለሁ live። የምን እጅ መስጠት ነው? አረፋ ታስደፍቋል እንጂ ይህን ሊቀ ሴጣን የምን እጅ መስጠት ነው? Hello, hello።
ያንን መርዘኛ ያሆ የሚለያየን ያሆ።
አይ ከዛ በቃ ተልእኮ ነው። ምንም እኔ መልስ እኔ ምንም መለየ የለም።
ያሆ አንወድም እኛ ያሆ ተነሳ።
ለማሸበር ነው፣ ለማሸበር ነው። እንትን ፍርሃት።
ያሆ ኢትዮጵያ ሆ አንድ ናት ሆ ብለናል ሆ።
አይ
ያሆ ሰንደቁ ሆ ይሄ ነው ሆ ነግረናል ሆ።
ይችላል፣ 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 ይችላል።
ከአፋር ይነሳል የዘር ግንድ መምጫው።
እደውልልሃለሁ በኋላ live እንደጨረስኩ እደውልልሃለሁ።
ጉራጌው ካልመጣ ለወላይታው ሰው።
መጥቼልሃለሁ። እግዚአብሔርን ማንም ምንም ነገር አያደርገኝም። አንተ እኔ አረፋ አስደብቃለሁ። 80% አድርሻለሁ። ትገፈተራታለህ። ማንም ሰው ማንም ምንም ነገር አያደርገኝም።
Okay፣ አንድ እንትን ወይ አንዴ እባካችሁ ወገኖቼ ሁላችሁም እና ይኸውላችሁ አሁን ስለገባሁኝ እኔ ገብቻለሁ already። በቃ አንዴ ስለገባሁኝ ማለት ነው ወገኖቼ ሁላችሁም እኔ እንትን እላችኋለሁ። ስለ እንግዲህ ይሄኛውን የትኛውን ዘግቼ እሺ hello፣ እንግዲህ ትግሬዎቹ በጣም በዚህም በዛም እየተንጫጩ ነው ያሉት። የማይንጫጫ ሰው የለም። ደስ ብሏቸው ነበር። በስመ አብ ደስ ብሎች ነበር አይደል? አፍህ ይደሰትና ደስ ብሎ ነበር። ኧረ ተደስተ ነበር በለው። እንደውም ይሄ ሙዚቃ ገብደም እንትን እስቲ አጫጫሉ ልጋብዝህና ከዛ በኋላ እንትን ልበልልህ። መጥቼ እልሃለሁ። እኔ አልፋታችሁም። እኔ እርግጠኛ ነኝ። እኔ አንተ እኔ አልፋታም። እኔ እየሰማኝ ነው። እግዚአብሔርን እኔ ሊቀ ሰይጣን ወያኔ አልፋታውም። ስር ነቀል ለውጥ እስኪመጣ አልፋታውም። እኔ share በማድረግ ሌሎቻችሁ ለማድረስ ሞክሩ። እንዴ ያው እንዴት እንደተቋረጠ አይታችኋል። መጥተው መናን ዛፓዎቹ መጡ ምናምን በዛ ነው የተቋረጠው። ስለዚህ share አድርጉና አሁን ለሌሎቹ አሰሟቸው። ዓለም መኖሬን ብቻ መኖሬን አሳዩአቸው። Galgalooti garaan tutti tokkoffaa galgalooti garaan tutti galgalooti garaan Finfinnee daanse galgalooti garaan tutti jaalala galgalooti simaatu fakkaannu galgalooti garaan tutti gannii Diganii jaalala siyaasni gara kubanee jaalala addaan baanee kanaan addaan nu Siiftiin haadha sooree tarfatana seeqanii saseeqanii kan addaan nu baasanii.
Hoogganaa qotiyyoon abbaan didaa yaadidaa harkoota keessa.
መጥቻለሁ መጥቻለሁ። እጅ መስጠት የለም። በነገራችን ላይ በፍጥነት ሞኬ ገብቶ ነበር። ሞኬን አመስግኑልኝ። እልህ እንደዚህ ነው። አንዱ ጋር ሲዘጋ አንዱ ጋር ትገባለህ። አመስግኑልኝ ሞኬን። ወንዳታ ወንድ የወለደ ልጅ እንደዚህ ነው። ወንድ ልጅ ተወልዶ አንዱ ጋር ሲያ አንዱ ጋር ሂዶ አረፋ አስደፍቋል። ክብር ይገባል ሞኬ ክብር። ዮሴፍዬ እንዴት ነህ? ዮሴፍ ይጥና የእኔ ጀግና ሰላም ነህ ወይ? ውድድድ ዮሴፍዬ።
Sanyii darbatee qotee qotee sanyii darbatee rafeen buluu.
ደስ ብሎት ነበር እኮ ሊቀ ሰይጣን ወያኔ ደስ ብሎት ነበር። ጮቤ ረግጦ ምናምን ዛፓ መጣው እኔ ልኬው ምናምን እያለ ነበር። ይሄን ከኤምባሲ ጨፍሮ ነበር እኮ ይሄን ሰማይ ዘለው ምናምን ሰማይ ዘለው ምናምን አፋረባት ይጥፋ የዘለልከው ወደ መሬት አስደፍቃለሁ። ትበርጣታለህ። እየጨፈርክ ነበር። ደስ ብሎ ነበረ። ዛፓ መጣ ምናምን ደስ ብሎ ነበረ። 80% አድርሼዋለሁ። 90% አድርሼ እኔ ምንም ነገር ይኸውልህ 20%ኡን ከዚህ በኋላ 80 እኮ አድርሼዋለሁ። 20%ኡን ይኸውልህ የቀሩት አድርሰነዋል። የቀሩት ይኸውልህ ይገበትሩልሃል። መንገደኛ ኢትዮጵያ ይገበትራል ከዚህ በኋላ ሊቀ ሰይጣን ወያኔ። Okay፣ ይሄን ነው የምላችሁ ወገኖቼ። እየተጨነቃችሁ ምን ያላችሁ ይኸውላችሁ፣ ምንም ይኸውልህ፣ ምንም ሰላም እንኳን ደስ አላችሁ። እንደው እንኳንም ተከሰተ፣ እንኳንም ደስ አላችሁ። ይኸው በደቂቃ ውስጥ ይኸው ደቂቃ 10 ደቂቃ ተደስቶ ነበር አይደል? ሊቀ ሰይጣን ወያኔ ተደስቷል። ይኸው በሰዓታችን ቁጭ ብለን መተናል። በቃ ከዚህ በኋላ ምንም ነገር የለም። ይሄንን ነው የምንላችሁ፣ ምንም ነገር የለም ማለት። ስለዚህ ይሄንን ነው የምላችሁ ወገኖቼ። ማንም ይኸውልህ እግዚአብሔር ይኸውልህ አንድ ነገር ልንገራችሁ፣ አንድ ነገር ማስተማር አለብን። እግዚአብሔርን ያዘ ማንም ሰው ያፈረ የለም። አንድ ኢትዮጵያ ብሎ የተነሳ ያፈረ የለም። ኢትዮጵያ ብሎ የተነሳ፣ እግዚአብሔር ብሎ የተነሳ አንድ ሰው ያፈረ አላየንም እኛ። ማንም ሰው ያፈረ የለም። ስለዚህ ማለት ነው እምነት እግዚአብሔር አለ፣ እምነት አንድ ኢትዮጵያ፣ ከዚህ ውጪ ምንም ነገር የለም። ይሄንን አስረግጬ ዛሬም ነገም እነግርሃለሁ።
ይኸውልህ ፈጣሪን ይዞ ያፈረ ሰው የለም፣ ያፈረ ሰው የለም። ይሄንን እነግራለሁ። ማንም ምንም ነገር እኔ እንደማያደርገኝ አስረግጬ እነግራለሁ። ስለዚህ ይሄ ከዚህ በላይ መናገር አንፈልግም። ቀጥታ ወደ ስራችን እንሄዳለን። አንደኛው ርዕስ እዛኛው ቪዲዮ ላይ ስላለ ሁለተኛው ርዕሳችን ቁጭ ቁጭ እናደርግላችሁና ከዛ በኋላ ቀጥታ ወደ ስልክ እንሄዳለን። ስለዚህ አሁንም ቢሆን ምንም አይነት እንደውም እንኳን መጡ እንኳንም አስቆሙ እንላቸዋለን። እንኳንም አመጡ እንኳንም አስቆሙ፣ ምን አይነት መልስ መመለስ እንዳለብን መብት እንዳለን ሁሉ አሳይተናቸዋል። ይሄንን ነው የምንላቸው። ይሄን መብታችን አሳይተናል። መብታችን ሁሌም ቢሆን መብታችን የተጠበቀ መሆኑን አሳይተናል። እስቲ ይሄን ስልክ ላንሳ እስቲ። ሄሎ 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 የኔ ወንድም። Okay እሺ፣ አንዴ ይሄን ስልክ አንዴ እኔ እንትን ዋይፋይ ፉ ላውጣን ላጥፋና ከዛ በኋላ ከፍትላችኋለሁ። እንደዛ እስካልሆነ በስተቀር እንትን አትሉም አይደል? ይሄንን ነው የምላችሁ። አሁን አንዴ ጽሁፍ እናንብብ እንግዲህ እኛ እንትን ብለን ነው። አሁን ይሄ ጽሁፍ ማለት አሁንም ከእንደገና ነው የምናነበው። እዛኛው ላይ ተቋርጦ ቅድም እንግዲህ ዛፓዎች ናቸው ያስቋረጡኝ ማለት ነው። ይሄ ጽሁፍ ማለት አንደኛ የኮዱ አመለካከት፣ ሁለተኛ በሊቀ ሰይጣን ወያኔ ላይ ያለን አመለካከት፣ ሶስተኛ ዶክተር አብይ ላይ አመለካከታችን ቁልጭ አድርገን እናሳየዋለን ማለት ነው። ቁልጭ አድርገን ነው የምናሳየው። በዚህ የተነሳ የኢትዮጵያ ሕዝብን ምን ምን መደረግ እንዳለበት እዚሁ ጽሁፍ ውስጥ በጣም ብዙ ነገር አለ። ከዛ በኋላ ምን መደረግ አለበት? ሊቀ ሰይጣን ወያኔ ጠቅላይ ሚኒስቴር በአረፋ እየደፈቀም አረፋ እየደፈቀም ይኸውልህ እየተንቀጠቀጠ ቢሰጥም ደህንነቱን፣ መከላከያውን፣ ወንጀል መከላከሉን ይሄንን እስካልሰጠ ድረስ ስልጣን ሰጠ ብለን የምንሞኝበት ሰዓት አይደለም። አዎ በትግላችን እዚህ ጋር አስቀምጠ ዶክተር አብይ ስልጣን ላይ እንዲመጣ አድርገናል። ግን ይቀረናል። በጣም አራት መስሪያዎች ይጠቃል። ደህንነት፣ መከላከያ፣ ወንጀል መከላከል እንዳለ ማለት የፖሊሶቹ የፖሊስ ኮሚሽነሮች ሁሉ ይሄ አራቱ ይቀረናል። ይሄ ኢትዮጵያን ያላማከለ፣ ይሄ በዘር ያልተማከለ ሲሆን በኢትዮጵያዊነት በዜግነት ክብር ያላማከረ ስልጣን እስካልያዘ ድረስ ኢትዮጵያዊ እኛ መቼም ቢሆን የምንሸወድ ልጆች አይደለንም። ስለዚህ በዚህ ጉዳይ ላይ ጠለቅ ያለ ጽሁፍ ጽፈናል። ጽሁፉን ቁጭ ቁጭ ላድርግላችሁና ከዛ በኋላ ሰዓቱን እንቆጥባለን ማለት ሰዓቱን እንቆጥባለን። ቀጥታ ወደ ጽሁፉ እንሄዳለን። ጽሁፉ ማለት 5 ደቂቃ በላይ አይፈጅም። እዚህ ጋር 5 ደቂቃ ውስጥ በጣም ብዙ ነገሮች እንትን ትላላችሁ። ማስተዋልና መስማት ነው 5 ደቂቃ። እሺ ሊቀጥላችሁ። በሊቀ ሰይጣን ወያኔ የሚዘወረው ስርዓተ ዳቢሎስ ይላል ርዕሱ። ሊቀ ሰይጣን ወያኔ የሚመራው ኢህአዲግ የተባለው የውሸት ድርጅት ተሸውልለው የተሰፋ በአራት ገበር የተደራጀ ግን ቀውላላ እንጨት ላይ ተሰቅሎ ንፋስ ሲያርገበግበው የኖረ ቦርቃቃው ቀሚስ ነው። ይህ ቦርቃቃ ቀሚስ አገሪቱን አደጋ ላይ ከጣለ ዘልዛላ አሳፋሪ ዘመኑ በኋላ በ30 ዓመት ለመጀመሪያ ጊዜ በውጪ ግፊት በውስጥ ሳቢ እና ፍትጊያ ምክንያት ተገዶ እና ተደፍቆ ዲሞክራሲን በቃል ብቻ ሲያቀነቅን ኖሮ እየጎመዘዘው በ1912 GC ከዛሬ 106 ዓመት በፊት በአጼ ምኒልክ ዘመን ማብቂያ በዜጌው ተወላጅ በእውቁ የዛን ዘመን ኢትዮጵያዊ ጸሐፊ አፈወርቅ ገብረ ኢየሱስ የጸሐፊነት ዘመን ልጅ ኢያሱ ወደ ዙፋን ወራሽነት ሊመጣ አንድ ዓመት ሲቀረው እንደተመሰረተው የቻይና ኮሚኒስት ፓርቲ በተለይም ከ1949 ጀምሮ በቻይናው ኮሚኒስት ቻይና እየመራ መድበለ ፓርቲ ስርዓት የሚያውቁ በውስጡ ብቻ ሁጂንታኦን ቀይሮ ጂንፒንግን ያስቀመጠ በፓርቲው ውስጥ ብቻ በ rotation የመረብ ኳስ ጨዋታ style ቻይናን ሲመራ እንደኖረው ቻይና ኮሚኒስት ፓርቲ CCP የኛው በሊቀ ሰይጣን ወያኔ ተዘዋሪ በርቋቋ ቀሚስ ጠንቀኛ ጸረ ሀገር ጸረ ሕዝብ ድርጅት በውስጡ ለመጀመሪያ ጊዜ ከሞት ውጪ በሆነ ምክንያት መሪ ለውጧል ይላል። የ106 ዓመት ዕድሜ ባለጸጋው የቻይና ኮሚኒስት ፓርቲ ዲሞክራሲ የሚለው ቃል በንድፈ ሐሳብ ደረጃ በደንብ ቢያውቀውም ቃሉም ተግባራዊነቱንም ቢንቀውም በቻይና ፍቅር በነደዱ የቻይናን ታላቅነት የዓለም መሪነቷን በሚናፍቁ ብሔራዊ አንድነት አይደፈሪነት መገለጫቸው ቢሆነ በጸረ አውራጃዊነት ግን በታላቋ ቻይናዊነት ህልም እና ቁርጠኝነት ምኞት በሚንገበገቡ ልጆቿ አንድ ክፍለ ዘመን በተሻገረ ዕድሜ የማኦስቶን ፍልስፍና ያቀነቀነ በቅብብሎሽ የመጣ ድርጅትና የ106 ዓመት ዕድሜ ጠገብ ድርጅት ነው CCP ማለት ነው። በአንጻሩ የኛው ቦርቃቃው ቀሚስ የአምባገነን ብቻ ሳይሆኑ በኢትዮጵያ ጥላቻ በሰከሩ፣ ኢትዮጵያውያንን በሚጠሉ፣ አውራጃነትን ተንተርሰው ስልጣን ላይ ለቆዩ፣ እንደ ቅርጫ ስጋ ታናሽ ታላቅ፣ ሽንጥ ዳቢት፣ ሻኛ ምላስ ሰንበር እያሉ አንድ ሀገር ኢትዮጵያን፣ አንድ ህዝብ ኢትዮጵያንን በመከፋፈል፣ ተወልደው በመከፋፈል፣ አድገው በመከፋፈል፣ ጎልምሰው በመከፋፈል፣ ጎፍጭለው እና አርጅተው ልጣቸው ተርሶ መቃብራቸው ተምሶ ከጫካ አስተሳሰብ ሳይላቀቁ አንድ እግራቸው እንደ ጅብ አጥሮ እየጎተቱ እርኩሰት፣ ክፋት፣ ተንኮል፣ ጭካኔ፣ ጥፋት፣ ውርደት፣ ዘመን ምዝበራ፣ ሙስና መገለጫቸው በሆነ የሊቄስታ ወያኔ ኃይሎች እና ምንደኞች የተደራጀ ሆኖ ሀገርና ሕዝብ ከሞቱት በላይ ካሉት በታች አድርገው እየመሩ በመርዛማው ከፋፋይነታቸው ህዝብን እያሰቃዩ፣ ሰቆቃ እየፈጸሙ፣ ሀገርን እየገደሉ ዳንኪራ ዳንኪራ እንደረገጡ እዚሁ ደርሰዋል ይላል። ታዲያ ለመጀመሪያ ጊዜ ሰሞኑን በህዝብ ታግደውና ተደፍቀው፣ እዚህ ጋር ይቅርታ። ታዲያ ለመጀመሪያ ጊዜ ሰሞኑን በህዝብ ተገደውና ተደፍቀው ከሞት ውጪ ከአውሬ ማህበር ደንብ ሳይከተሉ በመርህ አልባ ፍጹማዊ መንገድ እና ውስጣዊ ፍትጊያ ኢትዮጵያዊነት መካከላቸው ቁጭ ብሎ በድንገት ተነስተው ባቀነቀኑ ሰው ተበልጠው ተገደው የመሪነት ቁልፍ እጃቸው እንደተንቀጠቀጠ እየተንቀጠቀጠ ለማስረከብ ተገደዋል ይላል። ሆኖም አሁን ገና ነው። ሆኖም አሁንም ገና ነው። የህዝቡ ፍላጎት ስር ነቀል ለውጥ ነው። እናም የኢትዮጵያ ህዝብ ሙሉ የስልጣን ባለቤት መሆን ይፈልጋል። በዚህ ሂደት ደንቃራ አይፈልግም። እዚህ ጋር ሆኖም አሁንም ገና ነው። የህዝቡ ፍላጎት ስር ነቀል ለውጥ ነው። እናም የኢትዮጵያ ህዝብ ሙሉ የስልጣን ባለቤት መሆን ይፈልጋል። በዚህ ሂደት ደንቃራ አይፈልግም። የኢትዮጵያ ህዝብ ትዕግስቱ እንደ ምድር አሸዋ የበዛ ሆኖ ውሳኔው ግን ሰማይ ዝቅ መሬት ከፍ ቢል አይሻርም። ምክንያቱም ከዘረኝነት ከጎሰኝነት የጸዳች በሙሉ ለሙሉ ከሊቀ ሰይጣን ወያኔ እርኩሰት የነጻች ኢትዮጵያዊነት በዘር ማንነት ሳይሆን በዜግነት የሚከበሩባት፣ በጋራ በፍቅር እና በአንድነት የሚኖሩባት ሀገር እውን ሆኖ ማየት ነው የሚፈልጉት። እናም የዶክተር አብይ ወደ ቁልፍ አመራር መምጣት ብቻ የሚፈልገው ውጤት አያመጣም። የህዝብ ጥያቄ እሱ ብቻ አይደለም፣ ከሊቀ ሰይጣን ወያኔ አገዛዝ ሙሉ ለሙሉ መላቀቅ ነው። ይህ እንዲሆን ደግሞ ለ27 ዓመት በደደቢት ሚሊሻ የተያዘው የስም የጸጥታ ተቋም በተግባር ግን የግፍ ዝናብ ማዝነቢያ ተቋም ለሰው ለህዝብ እና ለኢትዮጵያ ክብር ባላቸው ኃይሎች ሊያዙ፣ ሊተኩ እና ሊመሩ ይገባል። በስውር ተደብቆ ግፍ የሚያዘንበው የሊቀ ሰይጣን ወያኔ ጌታቸው አሰፋ፣ ታደሰ መሰረት በሙሉ ከኃላፊነታቸው ተነስተው ለፍርድ ቀርበው ማየት ይፈልጋል። የእኛም የሊቀ ሰይጣን ወያኔ ግፍ የወለደን ልጆች የፍላጎት ይህና ይህ ብቻ ነው። ድል አይቀርም። ጊዜያዊ መልመጥመጥ ፈጽሞ ተቀባይነት የለውም። ይሄንን ቁጭ አድርገን አሁንም አስረግጠን እነግራችኋለን። ይሄንን አስረግጠን ስነግራችሁ መካሄዳችንን እየነገርናችሁ፣ ስር ነቀል ለውጥ መፈለጋችን እየነገርናችሁ ማለት ነው። ስር ነቀል ለውጥ እየፈለግናችሁ ከዛ ያው ከቻይና ተነስተን እየተንደረደርን ወደ ሊቀ ጋር እየመጣን እናንተን ዓመተ ምህረት እየጠቀስ ወደ አጼ ምኒልክ ጋር እየመጣን ማን ማን ምን ሰራ ምን ምን እያል ታሪክን እየጠቀስን ምን እያል ህዝብን እየቀሰቀስ በእንደዚህ አይነት ህዝብን እየቀሰቀስ ህዝባዊ አመፅን አሁንም ከእንደገና ለማስቀጠል ወደኋላ አንልም። ህዝባዊ አመፅን ለማስቀጠል አሁንም ቢሆን ለዶክተር አብይ ይኸውላችሁ በራሳችን ጉልበት፣ በራሳችን ይኸውልህ በደማችን በአጥንታችን በራሳችን ትግል ይሄ ሰውዬ ኢትዮጵያዊነትን ብሎ መጥቶ ይሄንን ስልጣን ሰጥተነዋል። ይሄ ስልጣን ግን ስልጣን አልባ ቦታ ላይ ነው። ስልጣን አልባ ነው። ምክንያቱም ራሱ ደህንነቱን ተደብቆ የነበረው ሺህ ዓመት ተደብቆ ህዝብን ሲገል፣ ሲያስጨፈጭፍ፣ ሲያርድ፣ ሲያሳርድ፣ ጥፍር ሲነቅል፣ ሲያስነቅል እኮ ይኸውልህ እዚህ ጋር ብልትን ሲቀጠቅጥ ምን ሲል እንዳይወልዱ ሲያስደርግ የነበረ፣ ሲያርድ ሲያሳርድ የነበረ፣ ለሰይጣን 666 ሲገብር የነበረ ይሄ ስውር ሆኖ ሲቀመጥ የነበረ የኢትዮጵያ ሕዝብ የማያውቀው ውጪ ላይ ወጥቶ ልናውቀውና ከዚህ በኋላ ኢትዮጵያዊ የሆነ በዘር ሳይሆን በኢትዮጵያዊነት ክብር መጥቶ ደህንነት ሹሙን መርቶ ኢትዮጵያ ፊት ለፊት ላይ ማየት ያለብን እኛ ግፍ የወለድን ልጆች ይሄን ነው። ሁለተኛ፣ ታደሰ መሰረት ማለት አድዋ ወያኔ ላይ የአማራ ህዝብን ገሎ ገሎ መጨረሻ ላይ የ666 ቀን ክብራዊ ቀን፣ የመጨረሻ ልዩት ያለ ቀን ክብር ቀን ተብሎ 56 የአማራ ህዝብን በስፓርታ፣ በኮሪያ ስፓርታ ሳንጃ ያረደበትን፣ ይሄ 666 የገበረበትን ይሄ ሰው ያለምንም ቅድመ ሁኔታ ከስልጣኑ ላይ ተነስቶ ለፍርድ መቅረብ አለበት። እነዚህ ሁለቱ ለፍርድ ሲቀርቡ ብቻ ነው እኛ አንድና አንድ ዛሬም ነገም ለውጥ አለ የምንለው። ያለበለዚያ ዶክተር አብይ አዎ በአጥንታችን በደማችን አምጥተነዋል። በአጥንታችን በደማችን ይሄን ስልጣን አረፋ እየደፈቀን ቢሆን ከአፉ ላይ አውጥተን ምን ብለን ጠቅላይ ሚኒስትሩን ሰጥተናል። ግን በቂ አይደለም። አንድ እርምጃ ነው እንጂ ገና አራት እርምጃዎች ይቀሩናል። አንደኛው እርምጃ ደህንነቱን ሙሉ በሙሉ በኢትዮጵያዊነት ክብር ባለው መተካትና ማየት። ሁለተኛ የሊቀ ሰይጣን ወያኔ ሚሊሻ ሙሉ በሙሉ መበወዝና ከታች ጀምሮ መበወዝና ሶስት ሁለንትን መበወዝና የሊቀ ትሻ እንትን ሚሊሻ ጀነራሎችን ሙሉ በሙሉ ወንጀል ያለበትን ለፍርድ አቅርቦ ኢትዮጵያዊነት ያማከለ፣ ዘር ሳይሆን ኢትዮጵያዊነት ክብር ያማከለ በትምህርት እዛ እውቀት ላይ መቀመጥ ያለበት መቀመጥና ስናይ ብቻ ነው። ሶስተኛ ወንጀል መከላከል፣ ወንጀል ማምረቻ የተባለው የማንም ቤት ገብቶ የማንንም ኢትዮጵያዊ ቀን ለቀን ደም የሚያፈሰው፣ እንደፈለገ የፈለገውን መግደል የሚችለው እነ ግርማይ ማንጁስ ለፍርድ ቀርቦ ስልጣኑን አሁንም ኢትዮጵያዊነት ያማከለ ዘር ሳይሆን ክብር፣ ኢትዮጵያዊነት ክብርና በትምህርቱ ብቻ ለዛ ላይ መቀመጥ ያለበት ሲቀመጥ ብቻ ነው። ሶስት አሁንም ቢሆን የፖሊስ ኮሚሽነሮች እና አሰፋ ብዩ ይሄ ኢትዮጵያ ሕዝብን ሲገደል አይ እንኳን ገደለ ብሎ ሲያውል እዛ ጋር ሲያውጅ የነበረ እነ ስራጅ በርጌሳ፣ እነ አሰፋ ብዩ ምናምን የሚባሉት እነዚህ ሲያውጁ የነበሩ፣ ከሊቀ ሰይጣን ወያኔ ጋር በሉ የተባሉትን ሲያጋፍሩ የነበሩ ከስልጣናቸው ላይ ለቀው ያለምንም ቅድመ ሁኔታ ከስልጣናቸው ላይ ለቆ ኢትዮጵያዊነት ክብር፣ ዘር ሳይሆን ኢትዮጵያዊነት ክብር ባላቸው በትምህርታቸውና በእውቀታቸው እዛ ቦታ ላይ መጥተው ሲቀመጡ ብቻ ነው ለውጥና የህዝብ እንትን ስልጣኑ ወደ ህዝብ መጣ የሚባል። ይሄ ሁላ ከተደረገ በኋላ የሽግግር መንግስት ሊመሰረት ይገባል። በሀገራችን ላይ ለመጀመሪያ ጊዜ ኢትዮጵያኖች እኛ በካርዳችን የምንፈልገውን ስንመርጥ ብቻ ነው ይሄ የሚደረገው። ራሱ ዶክተር አብይ ይሄንን ካረገ ማንም ሰው አይመርጥም። እሱ ነው እኛ ኢትዮጵያ ህዝብ ቃል እኔ በእርግጠኝነት እነግርሃለሁ። የኢትዮጵያ ህዝብ ሙሉ በሙሉ እኔ እፈርምልሃለሁ፣ እኔ እፈርምልሃለሁ። አንተን ነው ይመርጣል። ይሄን ሁላ መስዋዕት ከፍለህ ይሄን ሁላ ነገር አድርገህ ከመጣ የኢትዮጵያ ህዝብ አንተን ነው ይመርጣል። አንተን ነው፣ ማንም ሰው አትመረጥም። ይሄንን ስታደርግ ብቻ ነው። ይሄ ሲሆን ስር ነቀል፣ ይሄንን የማይደረግ ከሆነ ግን ስር ነቀል ለውጣችን ይቀጥላል። ነገ እኮ የሊቀ ሰይጣን ወያኔ ሚሊሻ እኛ ላለመሞታችን ምን ዋስትና አለን? መሳሪያ እሱ እጅ ነው ያለው። ምን ዋስትና አለን? ስለዚህ ማለት ነው ከዚህ በኋላ ደግሞ ሊቀ ሰይጣን ወያኔ በኦሮምኛ የምጨፍረውን ልታቆም ይገባል። በኦሮምኛ የምጨፍረውን ልታቆም ይገባል። ትናንትና ኦሮሞን ህዝብ ንቀ፣ ትናንትና ኦሮምኛ ሙዚቃ ንቀ ከአዲስ አበባ ምድር ላይ ወጥቶ ወደ ሱፐር ማርኬት መለወጥ ያለበት ብለህ ትዕዛዝ አሳልፈ የኦሮምኛ ሙዚቃ ቤት የነበሩትን ያለምንም ቅድመ ሁኔታ ወጥተው ወደ ናዝሬት መሄድ አለበት ብለህ አዋጅ አውጀ ያልከው እንዳትረሳ። ያንን ያረክ አዋጅ አወጅ ዛሬ ማለት ነው ጠቅላይ ሚኒስትርን ቦታ ኦሮሞ መጥተዋል ብለህ በኦሮምኛ የምዳቅረው እኛ ነን። ከዚህ በኋላ ትራም እኛ ህጻናቶች ገላል፣ እነ ኦብሳን ገላል፣ እናቶቻችን፣ እህቶቻችን፣ እርጉዝ እህቶቻችን የ7 ወር እርጉዝ ገለህ ምን ብለህ ሬሳዋን አስቀምጠህ ምን ብለህ አሳይተናል። እናት ልጅ ገለህ እናት ሬሳ ላይ እንዲጨፍር አድርጋል። ልጅ ገለህ በእናት ሬሳ ላይ በህይወት ዘመናችን ታሪክ እንዳነበብነው በ200 ዓመት ታሪክ ውስጥ 800 ሰው በአንድ ሰዓት በ35 ደቂቃ፣ 800 ሰው በ35 ደቂቃ የሞተ በዚህ ታሪክ ውስጥ ብዙ ታሪክ አንብበናል። ወደኋላ ተመልሰን እናንተ የመጀመሪያ ናችሁ። እናንተ የመጀመሪያ ናችሁ። እናንተ የመጀመሪያ ከአሰቃቂዎች አንድ ናችሁ።
የመጀመሪያው ሌላ ሰው አይደለም። 800 ሰው genocide mass murder አድርጋችሁ፣ genocide አድርጋችሁ በሄሊኮፕተር ታች፣ በ sniper ታች፣ ይኸውልህ በወታደሮች በሁሉም genocide መስፈርት እንትን መስፈርት የሚያሟላ mass murder አድርጋችሁ 800 ምናምን ሰው በአንድ ቀን በ35 ደቂቃ record የተመዘገበት ይሄ ሁሉ አይታችኋል። UN ለማንኛውም ይኸውልህ UN ኖች፣ human right ኦች ሁሉም አሉ፣ አይተዋል። ግን በዝምታ ለምን በዝምታ እንደሚታለፍ አልገባንም። ግን በጣም ይገርመናል። ለምሳሌ UN እንትን head office ያለው እንትን ኒውዮርክ ነው ያለው። ኒውዮርክ ውስጥ ነው ያለው head office። ግን ቅርንጫፉ የአፍሪካ ቅርንጫፍ ደግሞ አዲስ አበባ ላይ ነው። አዲስ አበባ ምድር ላይ ሆኖ ይሄንን እያለ peace keeper ወደ አሁኑ ኢትዮጵያ ምድር ላይ ማስገባት ሲገባው በቸልታ በዝምታ አለፈ። Genocide የተፈጸመ genocide መስፈርት እንትን በ21ኛ ክፍለ ዘመን genocide መስፈርት የሚያሟላ እያየ በአይኑ እያየ UN peacekeepers ወደ አሁኑ ማስገባት ሲገባው በዝምታ አለፈ። ታዲያ እቺ ሀገራችን፣ እቺ ኢትዮጵያ፣ እቺ ዓለማችን የት ነገር ነች? ዓለማችን እኮ ሁለት ነገር አሳይተናለች። ዓለማችን ሁለት ነገር ኢትዮጵያ ሳውዲ አረቢያ ምድር ላይ ዓለማችን ሁለት ነገር ለማሳየታችን ላሳወቃችን ሳውዲ አረቢያ መነስ ዓለማችን ምድር ላይ ሳውዲ አረቢያ ላይ አንድ ብር የሰረቀ እጅ ይቆረጣል አለ። ልብ በሉ። አንድ ብር የቆረጠ እጅ ይቆረጣል ብሎ ሸሪያ ላይ አስቀመጠ። ታዲያ ይሄ ሁላ ብር ሙስና ምናምን የፈጸሙት እነ አላሙዲን እጃቸው ለምን አልቆረጠም ታዲያ? ታዲያ ዓለማችን እኮ ማለት ይኸውልህ ልዩነቷን እዩ፣ ልዩነቷን እዩ። UN እንደዚህ ማለት peacekeepers ማስገባት ሲገባው ኢትዮጵያ ምድር ላይ በየቀኑ እንደ መኪና ክላክስ እየተቀዳን፣ እየተጨፈጨፍ፣ እየተገደል ምንም በዝምታ አለፈ። አሁንም የሳውዲ አረቢያ ነው ያል። ሳውዲ አረቢያ አንድ ብር ለሰረቀ ሌባን እጅ ትቆርጣለች በሸሪያው። ታዲያ ለነዚህ ሸሪያው አይሰራም? ዓለማችን ሁለት ሁለት ዓለም እንደሆነች ይዋት። እቺ ዓለማችን ሁለት ለመሆኗ ለማሳየት ነው ሳውዲ አረቢያና UN ን አምጥቼ ያሳየዋቸው። ዓለማችን እቺ ነች ወገኖቼ። ስለዚህ ይሄ እስከሆነ ድረስ እኛ አንድነታችን አሁን ነው ይፈልገው። አሁን እዚህ ጋር የምንናገረው ነገር አለ። ይሄ point ልብ በላችሁ ስሙ። የእኛን ጉልበት፣ የእኛን አንድነት፣ የእኛን ጥንካሬ ካዩ ማለት የእኛን ጉልበት፣ የእኛን ጥንካሬ፣ የእኛን አንድነት፣ የእኛን strong ነት ካዩ እነዚህ ሁላ UN ኖችም ማንኛውም ሰው ከኛ ጋር ሳይወድ በግዱ ይሰለፋል። ለምን? ለራሱ ጥቅም ሲባል። ትግል ደግሞ መምጣት ያለበት ከውስጥ ነው መፈንዳት ያለበት። ይሄ ከውስጥ ሊፈነዳ ደግሞ እኛ ውጪ ላይ ያለው ዲያስፖራ ያለው አንድ ላይ መቆም አለብን። በዘር፣ በቀለም፣ በሃይማኖት ሳንከፋፈል። ዘር፣ ቀለም፣ ሃይማኖት እንትን የሚል ከሆነ እሱ ማለት ወያኔን የሚደግፍ ነው። ይሄ ቃላቶች ወያኔን የሚደግፍ ነው። ወያኔን ያልደገፈው ይመስላል እንጂ ወገኑ ላይ ብርታት፣ ግድያ፣ ወገኑ ላይ በባርነት እንዲኖር እንትን የሚያስቀጥል፣ እድሜ የሚያስቀጥልና የሚያስረዝም ነው። ይሄ በዘር በሃይማኖት ዘረኝነት የሚናገር ምን እያደረገ ነው ያለው? በወገኖቹ ላይ ሊቀ ሰይጣን ወያኔ በባርነት እንዲገዛው እየፈቀደ ነው ያለው። እድሜው እንዲራዘም እያደረገ ነው ያለው። ይሄ ነው፣ ሌላ ነገር የለውም። Point ኡ እዚህ ጋር ነው ያለው። ስለዚህ አሁንም ቢሆን ለህዝቤ ለወገኔ እጮዋለሁ ካልክ አንድ ነን፣ በቃ ሌላ አይደለንም። አንድ ነን ብለህ ስትቆም ብቻ ነው ትግል አንድነት። ትግል ማለት በአንድነት ስቆም ሁሌም ቢሆን ውጤታማ ይኖራል። ሁሌም ቢሆን በህብረት ሲሆን ሁሉም ሰው በተለያየ ነገር ይረዳል። ከተበታተንክ ግን ለማን ረዶ ለማን ይተዋል? ለአንተ ነው የሚረዳ፣ ለአንተ ነው የሚረዳ። ለእከሌ አንተ በዚህ ጋር ተደራጀ፣ አንተ አማራ ሆንክ፣ አንተ ጉራጌ ሆንክ፣ አንተ ኦሮሞ ሆንክ፣ አንተ ከምባታ ሆንክ፣ አንተ ኮንሶ ሆንክ፣ አንተ ጋምቤላ ሆንክ፣ ለማን ነው የሚረዳው? አንድ ከሆንክ ግን እሱም ጥቅም ይፈልጋል። የውጭ ኃይሎች ጥቅም ይፈልጋሉ። ጉልበት ማነው እቺ ነገር ከእንደገና በኢትዮጵያዊነት በአንድነት የሚገዛ ብሎ ከማን ነው የምንሰጠውን ገንዘብ መልሰን የምናገኘው የሚለው ይፈልጋሉ። አንድ ሰው እኮ ዝም ብሎ አይሰጥህም። ያን የሚሰጥ ገንዘብ እኮ መልሶ ይቀበላል። ይሄን አታውቅም እንዴ? ስለዚህ እንዴት ነው ይሄ ዋስትና የሚኖሩ? አንተን በምን አይነት መልክ ነው የሚረዳው? አንተ ገንዘብ ሲረዳ አንተ ትመልስለታለህ፣ ግዴታ ነው። መሳሪያ የሚረዳ ከሆነ መሳሪያውን አንተ የሚረዳበት ትመልስለታለህ። ከማን ይቀበላል ታዲያ? ተበታትነን ከማን ሊቀበል ነው? እንዴት አድርጎ ነው የሚረዳ? ስለዚህ ሳይወድ በግዱ ምን እያደረገ ነው? ሳይወድ በግዱ ሊቀ ሰይጣን ወያኔ ይደግፋል። ይኸው ነው፣ ሌላ ነገር የለውም። Clear በቃ። ስለዚህ አሁን ማለት ነው ወገኖቼ፣ እባካችሁ ውጭ ያላችሁ፣ ዲያስፖራ ላይ ያላችሁ፣ በዚህ ይኸውልህ አሁን ዶክተር አብይ ነው፣ ይሄ ነው፣ ይሄ ነው የምንልበት ሰዓት አይደለም። እኛ አሁን ትግል ላይ ነው ያለነው።
አሁንም ትግል ላይ ያሉ የዶክተር አብዩን በጉልበታችን ይኸውልህ በደማችን በአጥንታችን አምጥተነዋል። የነ ኦብሳ ደም ነው ያመጣው። የነ ኦብሳ ደም የኦብሳ የወልቃይት ለቀምት ላይ የወልዲያው ላይ የተገደለው የእሱ ደም ነው ያመጣው። የማንም ደም አይደለም። የነዛ ህጻናቶች ደም አለበት። ይሄ ሰውዬ ስልጣን ላይ እንዲመጣ ይሄ ነው ያደረገው። ስለዚህ ማለት ነው እሱም ወደዛ ትተን መግፋት አለብን። ምንገፋ ምንድን ነው? ወታደሮቹን፣ ደህንነቱን፣ መከላከያውን እንዲወስድና ቁጥጥሩ ስር እንዲያደርግ መግፋት። ከዛ በኋላ ወደ ሽግግር መንግስት እንዲሄድና የኢትዮጵያ ህዝብ ያማከለ፣ የኢትዮጵያ ህዝብን ያማከለ ነፃ ምርጫ ተደርጎ በምድራችን ላይ ነፃ ምርጫ ተደርጎ ሀገራችን በራሳችን በመረጥነው መንግስት እንድንመራ ፍላጎት የሚኖረን ሁላችንም ከዚህ ሰውዬ ጋር አካሄዱን በግራ አይን እያየን፣ አካሄዱን በግራ አይን እያየን፣ ገባችኋል? አካሄዱን በግራ አይን ጋርም በአይነ ቁራኛ ማለት እየተከታተል እግር በእግር እየተከታተል መግፋት ያለብን ደህንነቱን፣ መከላከያውን፣ ወንጀል መከላከያውን፣ ፖሊስ ኮሚሽነሮች ሁሉን ቁጥጥር እጁ ስር አስገብተው ቀጥታ ወደ ሽግግር መንግስትና ህዝብ ሽግግር መንግስት ሄደው ህዝብ በመረጠው እሱ ራሱ ከስልጣን የሆነ ከጠቅላይ ሚኒስትር ወርዶ ራሱ መወዳደር አለበት። ራሱ መወዳደር አለበት። ከዛ በኋላ ነው እኛ ኢትዮጵያ ነፃ ወጥታለች የምንለው። ኢትዮጵያ ከዚህ በኋላ እኛ በምንፈልገው ተመርጣለች የምንለው። ከዛ ውጭ እኛ ራስ እኛ ግፍ የወለድን ልጆች እኮ ትላንትና የሞተ ትላንትና ወንድ የሞተው ወንድሜ፣ ትላንትና የሞተችው እናቴ፣ ትላንትና የሞተውን አባቴ፣ ትላንትና የሞተችውን አክስቴን አልረሳውም። ትላንትና የሞተው የኔ ወገኖች አልረሳቸውም። ትላንትና የመላው ኢትዮጵያ ህዝብ ሞተዋል። ታዲያ የቱን ነው የምረሳው? ይሄንን አልረሳውም። ስለዚህ ይሄንን ነው የምለው፣ ይሄንን ነው የምለው። እኔ በዚሁ ነው ቶሎ ቶሎ ዛሬ ሰው እንትን መግባት አለበት። በነገራችን ላይ እኔ ዛሬ ፖሊስ እኔን በማስቆሙ ማንም ሰው አስተያየት እንዳሰጥ፣ ወያኔ ነው የሚያስደስተው፣ ወያኔ ነው የሚያስደስተው። በሄድክበት አሳደበ ይኸውልህ፣ እኔ የሚያስደስተኝ ልንገርህ፣ በሄድክበት አሳደበ በለው፣ እየሰማኝ በሄድክበት አሳደበ በለው፣ በሄድክበት አረፋ አስደፍቆ፣ ይሄ የሚያስደስተኝ ነው። አይዞ አይዞ በርታ ምናምን ለሴት ልጅ ነው። በቃ እኔ 80% ሰርቻለሁ። ከዚህ በኋላ አንተ ራስህ ትገፈትረዋለህ። አንተ ምን ትሰራለህ? ትገፈትረዋለህ። ወያኔ ቁጥር ወላልቋል። የኢትዮጵያ ሕዝብ እንቅር አድርጎ የተፋው ከ97 በኋላ እንቅር አድርጎ ተፍቶታል። ከዚህ በኋላ የአንተ አንድነት ካለ በአንድ ቀን ትገፈትረዋለህ። አንድነት ብቻ ነው የጠፋው። አንድ ላይ መቆማችሁ ብቻ ነው የጠፋው እንጂ እኔ ስራ ጨርሻለሁ። ወንጀላቸውን ሁላቸውን ሽፈራው ሽጉጤ ሊመረጥ መጣ። እኔ በወንጀሉ እገልጻለሁ። ሁሉንም ወንጀሎችን እየገለጽኩ ጥፍራቸውን ቆራርጫቸው። አንተ ከዚህ በኋላ የቀረ አንድ ነገር ይቀርሃል። ምንድን ነው የሚቀርህ? አንተ መገፍተር 20% የቀረ አንድ ላይ ቁምና በኢትዮጵያዊነት በዘር በሃይማኖት ሳይሆን በኢትዮጵያዊነት በክብር በዜግነት ክብር ብቻ ቆመ መገፍተር ትችላለህ። ሊቀ ሰይጣን ወያኔ በኢትዮጵያዊነት በዜግነት ክብር ብቻ መገፍተር ትችላለህ። 20% ነው የቀረው። 20% አንተ መገፍተር ብቻ ነው። አንድ ሰው ጉድጓድ ላይ ሆኖ ዝም ብለህ ወገቡን ገፍትረው ጉድጓድ ውስጥ እዛው ትጥለዋለህ። Simple ይኸው ነው ብቻ አለቀ በቃ። አሁን እኔ እዚህ ጋር ጨርሼዋለሁ ማለት። ስለዚህ ህዝባዊ መንግስት መቋቋም ያለበት ትክክል ነው። ኑና ና ኑራ ትክክል ነው። አሁን ዋይፋይፉን ከፍትላችኋለሁ። እስቲ ማን ነው የሚቀድመው? ሞኬ ነው ወይስ ተስፋዬ ነው ወይስ ማን ነው? ተስፍዬ አለ። እስቲ ተስፍዬ ይግባ መጀመሪያ። ተስፍዬ ግባ እስቲ መጀመሪያ። ተስፍዬ ካለ፣ ተስፋዬ ካለ ተስፋዬ አለው በለኝ፣ text ላድርግልኝ። ተስፋዬ መጀመሪያ ተስፋዬ ግባ። 10 ደቂቃ ለአንተ ንጽና፣ ከዛ በኋላ ሞኬ ይገባል። ከዛ እንትን እንላለን። ቶሎ ቶሎ እንላለን። ቶሎ ቶሎ ማስተናገድ ነው ያለብን። ዛሬ የኦሮሞ ልጆች በእኔ አነጋገር በእኔ አመለካከት ምንድን ነው ያላችሁት? ምን አስተሳሰብ አላችሁ? እኔ ያስቀመጥኩት ይሄንን ነው። ስለዚህ በእኔ ላይ ያላችሁ አመለካከትስ ምንድን ነው? እንዴት ነው እስቲ የምታዩት ይሄን ነገር የሚለውን እስቲ አብዛኞቻችሁ በእኔ አመለካከት ላይ በዚህ በተናገርኩት ላይ ምንድን ነው ያላችሁት? እስቲ ይሄን ነገር ንገሩ። ምክንያቱም የተገኘችዋን ትንሽ ድል በክብር አስቀምጠናት፣ እኔ ይኸውልህ ልብ ብላችሁ የተገኘችዋን ትንሽ ድል በክብር አስገብተናት፣ የተገኘችዋ ድል ማለት ይኸውልህ በጣም ትንሽ ነጥብ ነች። እየሰማችኋል? የኦሮሞ ልጆች የተገኘችዋ ትንሽ ነጥብ ነች እንጂ እሱን በክብር አስቀምጠን ቀጥታ ወደ ትግል መመለስ አለብን። መሳሪያ ይዘዋል። ይሄ ሊቀ ሰይጣን ነገ ይገለናል። አትያሉ እንዳዘነጋ እንዳዘነጋ የተገኘችዋን ትንሽ ድል በክብር እዛው አስቀምጣት። በቃ አንድ ፎቶ አለች አይደል? ፎቶዋን ሂድና አልበም ውስጥ አስቀምጣት። Simple በቃ ይሄው ነው። ከዚህ ውጪ እሷን በክብር አስቀምጠና ታጠቅና ተነስ። ይሄው ነው ያለብህ ነገር። ቶሎ መስፍኔ የለም እንዴ? መስፍኔ እንደው መስፍኔ መጀመሪያ ቢገባ ደስ ይለኛል። ሁላችሁም እኔ መስፍኔ፣ ኧረ መስፍኔ ይኸው ሰው ላይ እየጠየቀ ነው።
መስፍኔ እኮ ይኸውልህ ትናንትና እምቢ ብሎት ነው ወገኖቼ። እስቲ ቆይ እሺ ቆይ አንዴ፣ እሺ መስፍኔ ላስቀድምላችሁ፣ መስፍኔ ላስቀድምላችሁ፣ ከዛ ሞኬን ያስቀድማሉ። ሞኬ ይቀጥላል። እስቲ አንዴ መስፍኔ ጋር ልደውል። መስፍኔ፣ መስፍኔ፣ አሁን እስቲ መስፍኔ ጋር ሁላችሁም እየጠየቃችሁ ነው ወገኖቼ፣ ይኸው እየደወልኩላችሁ እኔ መስፍኔ ጋር እየደወልኩ ነው። እንትን ትናንትና እምቢ ብሎት ነው። እስቲ አሁን እየደወልኩ ነው። እኔ አሰማችኋለሁ ወገኖቼ። እኔ ይኸውላችሁ እኔ ማንንም ሰው ወይ ስልኬ ደግሞ ምን አደረጋችሁት? ኧረ በስመ አብ። እስቲ stuck አደረገ ደግሞ። እስቲ መስፍኔ፣ መስፍኔ እባክህ እባክህ። እሺ በዚህ ደግሞ ደውላላ ምን ችግር አለው? አንደኛው ስልክ stuck ቢያደርግ አንደኛው አለ። እኛ 10 ስልክ ነው ያለን። መቼ መቼ ወደ ኋላ ተኛለህ አለው መስፍኔ። እሺ መስፍኔ እባክህ መስፍኔ፣ መስፍኔ አንዴ ግባ። መስፍኔ ይኸው እዚህ ጋር እየደወልኩልህ ነው። ስለዚህ ማንም ሰው አስተያየት መስጠት አይችልም። በዛ ይኸውልህ በትንት በቀደም ብሏል። ዛፓ እንደዚህ ይኸውላችሁ መሴንጀር ላይ ይኸውልህ መሴንጀር ላይ ይገባል። እንግዲህ message ላይ ይገባል። መስፍኔ እየደወልኩለት ነው። አሁንም መስፍኔ እየደወልኩለት ነው። Message ላይ ይገባል። ይኸውላችሁ message ላይ ገብቷል። ወገኖች የምጠይቁኝ ይኸውላችሁ message ላይ ገብቷል። ይኸው ታች ላይ ያሳያቸው። ስለዚህ ወገኖቼ message ላይ ገብቷል መስፍኔ። ይሄንን ነው የምላችሁ። Thank you so much፣ በጣም እንትን እላችኋለሁ። ስልክ መቀበል አለብን። መስፍኔ እንትን መኩል አስገባው፣ መኩል አስገባው። Okay, hello, hello, hello። ይሄን ነው የምላችሁ። Thank you so much፣ በጣም እንትን እላችኋለሁ። ስልክ መቀበል አለብን። መስፍኔ እንትን መኩል አስገባው። እንትን ድምፅ live ላይ ነው ያለሽው የኔ ናት። ትናገሪያለሽ?
አንድ ነገር ልናገር እፈልጋለሁ።
አስተያየት ነው የምትናገሪው። ይኸውልሽ በምንድን ላይ ነው የምትናገሪው? ይኸውልሽ ልብ ብለሽ ስሚ። በፈለግሽው ላይ መናገር ትችያለሽ። አስተያየት ብቻ። ቀጥይ አሁን።
በመጀመሪያ ለምትጥረው ጥረት በጣም አመሰግናለሁ። በጣም ትጥራለህ። በጣም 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 ደስ የሚል ነው። ነገር ግን አንድ ነገር እንድናገር ብትፈቅድልኝ እለምንሃለሁ።
የኔ እናት ይኸውልሽ አንድ ነገር ልንገርሽ።
እማጸንሃለሁ።
ልክ ሽልም ስሚ የኔ እናት፣ እኔ ማለት ይኸውልሽ አንድ ሰው ሲናገር ቃላቶቹን እየመነዘርኩኝ ወዲያውኑ ይዘዋለሁ። ለህዝብ የሚጠቅም ከሆነ ትለቅቂያለሽ፣ ቀጥላ ታስተላልፊያለሽ። ለህዝብ የማይጠቅምና ወያኔን የሚደግፍ ቃላቶች የምትናገሪ ከሆነ ወዲያውኑ ከምላስሽና ከጎሮሮሽ ላይ ተነጥቀሽ ልክ እንደ አሳ አጥንት ጎሮሮሽ ላይ ሰክተን እንትልሻለን። ቀጥይ፣ ይኸው መስመሩ ክፍት ነው።
እኔ ልናገር የወደድኩት ከመጽሐፍ ቅዱስ ላይ አንድ ቃል ነው።
ቀጥይ።
ከመጽሐፍ ቅዱስ ላይ ልናገር የወደድኩት የመጽሐፍ ቅዱስ ዘጸአት ምዕራፍ 4 ላይ ነው እና እንዲህ ይላል ቃሉ ቁጥር 6 ጀምሮ፣ እንደገናም እግዚአብሔር ሙሴን እጅህን ወደ ብብትህ አስገባው አለው። እርሱም እጁን ወደ ብብቱ አስገባው። እጁንም ከብብቱ ባወጣው ጊዜ በረዶ በመሰለ ለምጽ ተወርሶ ነበር። እግዚአብሔርም እጅህን እንደገና ወደ ብብትህ አስገባው አለው። ሙሴም እጁን ወደ ብብቱ አስገባው። መልሶም ባወጣው ጊዜ ተመልሶ እነሆ እንደ ሌላኛው ሰውነቱ ጤናማ ሆነ ይላል። እና እዚህ ጋር እኔ ልናገር የወደድኩት እግዚአብሔር እየተናገረውን ቃል ነው በቃሉ። እና እጅህን ወደ ብብትህ ክተተውና አውጣው ሲለው እጁን ብብቱ ከቶ ሲያወጣው ለምጽ ሆነ፣ በሽታ ሆነ፣ የሚያስደነግጥ ሆነ። ተመልሰህ ግን ወደ ብብትህ ክተተው ብሎ ሲለው አስጠጋው፣ እንደገና ወደ ብብትህ አስጠጋው አቅርበህ ብሎ ሲለው እንደገና ሲያስገባው እንደገና ደግሞ ሲያወጣው ከብብቱ ጤናማ ሆነ ይላል። እና በዚህ ቃል ላይ እኔ ልናገር ልትል የወደድኩት እኔ የወያኔን የምንም የምትለው የፖለቲካ እንትን አይደለሁኝም። ነገር ግን አንድ የሆነ የፈጠረንን አምላክ የማምን ነኝ እና በቃ እኔ ደስ የሚለኝ ነገር ሁሉንም ህዝብ የሚያቀራርብ ነገር ብትናገር እና ወንድም የምትታገለው አውቃለሁ ለነጻነት
Okay የኔ እናት Okay የኔ እናት፣ okay አሁን ገብቶኛል አካሄድሽ። አሁን አካሄድሽ ቆይ ወይ
ነጻነት ነው፣ ለሁላችን ነጻነት ነው።
አሁን አዳምጪና አዳምጪን፣ አሁን አዳምጪ፣ ከመስመር ሳትወጪ፣ ከመስመር እንዳትወጪ።
ፈጣሪያችን
አሁን መስመር አትሂጂ፣ ልብ በይ የኔ እናት፣ ልብ ብለሽ ስሚ፣ ከመስመር እንዳትወጪ። ከእግዚአብሔር ቃል ገልጸሻል። ጥሩ ነው፣ በጣም አሪፍ ነው።
ግን ያው ማን መስመር እንዳሰቺ የኔ እናት መስመር እንዳሰቺ ከዚህ በኋላ እግዚአብሔር ቃላት ይኸውልሽ ቃላትሽ ተይዘዋል።
ይበቃታል፣ በቃት።
ስለዚህ ማለት ነው ከመስመር አንድ መስመር ስተሻል። እኛም የምንናገረው አሁንም ቢሆን ሊቀ ሴጣን ወያኔ ነው። ሊቀ ሴጣን ማለት ሂጂና መጽሐፉ ላይ አንብቢ። መጽሐፍ ቅዱስ ላይ ምን ይላል? ይሄን ሴጣን አባረው ይላል። ስለዚህ ሂጂና ህገ መንግስቱ ላይ ያለውን አንቀጾች መጽሐፍ ቅዱስን የሚቃረን ሂጂና ኦርቶዶክስን አጠፋለሁ ብሎ የገባ ኦርቶዶክስን ያጠፋ የትኛውን ነው የምትነግሪኝ ታዲያ አንቺ የኔ እናት? ኦርቶዶክስን አጠፋ ይኸውልህ ኦርቶዶክስ ጠላቴ ነው፣ አማራ ጠላቴ ነው ብሎ በ1968 ላይ ማኒፌስቶ 80 ቁጥር 88 ላይ ግቢና ከዛ በኋላ ማለት ተመልሰሽ ደውይ። ከዚህ ውጭ ሌላ ነገር የለም።
ቶሌ በቃ እሷን ዝጋት፣ አታስፈልግም። ዝጋት።
አይደለም፣ መጨረሻ መልስ ልታት። ከዚህ ውጭ ሌላ መልስ የለንም። ሌላ ሁለተኛ እንደዚህ አይነት ሁለተኛ እዚህ ቦታ እንዳትደውይ እሺ የኔ እናት፣ ሁለተኛ እንዳትደውይ እሺ። ይሄን ጨርሰሽ ስትመጪ ነው። ይሄን ሳትጨርሺ እንዳትመጪ ሁለተኛ እሺ የኔ እናት። አማራ ጠላቴ ነው፣ ኦርቶዶክስ ጠላቴ ነው ያለ ነው ቃል እግዚአብሔር ቃል ስለተናገርሽ አመሰግንሻለሁ። ከዛ ውጭ ግን ህዝብ የሚያቀራርብ የምትይው እኛ ታዲያ ምን የተናገርነው ህዝብን ለማቀራረብ እንጂ ሌላ ነገር ተናግረናል ነው ወይስ ሊቀ ሰይጣን ወያኔ ህዝብ ነው የምትይው? ሊቀ ሰይጣን ወያኔ ህዝብ ነው? ህዝብ የሚያቀራርብ ሊቀ ሰይጣን ወያኔ ህዝብ ነው? ንገሪኝ ይሄን እስቲ ሰው ይስማሽ። እስቲ አሁን እድል ልስጥሽ።
የኢየሱስ ክርስቶስ መሰቀልን ግን አስበው ለኛ ኃጢአት ሲል።
Okay፣ ኢየሱስ ክርስቶስ እኮ የተሰቀለው የኔ እናት እስቲ አሁን ኢየሱስ ክርስቶስ ሮብ ዕለት ተፈረደበት ይላል።
ቶሌ እቺ ሴትዮ አውጣት።
ሮብ ዕለት ትጾሚያለሽ? ከዛስ ዓርብ ዕለት ተሰቀለ ይላል። ዓርብ ዕለት ትጾሚያለሽ? አንቺ ለእኛ ትነግሪናለሽ፣ እንደኛ ሁሉንም ታውቂያለሽ። በይ ለማንኛውም ቻው። እሺ መልካም ጊዜ ይሁንልሽ። አንቺ ሊቀ ሰይጣን ወያኔ አንቺ እንዴት ነው የምታስቢው?
አስወጣት።
እሱ ላይ ተናገሪ እስቲ መጀመሪያ ልብ ካለሽ። ህፃናት የሚያርድ ዋልድባ አባትን ያሰረ እስቲ ንገሪና፣ መጽሐፍ ቅዱስ ተናግሪያለሽ። አረፋ አስደብቅሻለሁ በሃይማኖትም ከመጣሽ እኛ አውቀን ነው ዝም የምንለው ስለ ሃይማኖት መናገር። እስቲ ንገሪኝ እስቲ እዚህ ላይ ከእግዚአብሔር ቃል ተናግረሻል።
ተባረክ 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 ተባረክ
ዋልድባ አባትን ንገሪና ስለ ዋልድባ አባት። ተባረክ።
ተባረክ።
አዎ ጴንጤ ነሽ አይደል? ለማንኛውም ኢየሱስ ክርስቶስ ወይትም ቦታ ላይ እንደውም የበለጠ የሚናገረው ኦርቶዶክስ ነው ስለ ኢየሱስ ክርስቶስ። ሂጂና ሲል ለመጀመሪያ ይኸውልሽ ሮብ ለምንድን ነው ከተባለ ሮብ ጋር ይኸውልሽ ሮብ እንትን ከተባለ ይኸውልሽ ሮብ ኢየሱስ ክርስቶስ የተፈረደበት ቀን፣ ለዛ ነው ኦርቶዶክስ የሚጾመው። አንድ በይኝ። ሁለት አርብ የሚጾመው ኢየሱስ ክርስቶስ ለምን እንደሚጾም ታውቂያለሽ? ለአርብ ደግሞ የሚጾመው አርብ የሚጾመው ኢየሱስ ክርስቶስ የተፈረደበት ነው። ለኛ ለዛ ሲባል ሂጂና ይኸውልሽ ሁሉንም ግፍ የወለደው ትውልድ ጋር ነው የመጣሽው። ሂጂና ንገሪ። ቻው በይ። እናንተ ችግር አለባችሁ። ለማንኛውም በይ ቻው። ለሌላ ሰው እንቀበል። መስመራችን ላይ እንመለስ። ይሄንን ነው የምንለው። በዚህ ስለ አስተያየት እንዳሰጡ በነገሮቼ እንደዚህ አይነት ምክንያቱም እኛ ወዲያውኑ ቃል እንይዛለን። ቃል እግዚአብሔር ስትናገር ጸጥ ብለን እናታለን። መስመር ሽክ ሽል ሽው ስትል እነግራታለን። ወዲያውኑ አፏቸው ነው የምንይዘው እኛ። እንደዚህ ግፍ የወለደን ትውልዶች እኛ እንደዚህ ነን። ይሄንን ነው የምላችሁ። አንዴ ተራ በተራ ልደውላችሁ። ተራ በተራ ነው የምንገቡት። Okay፣ ማጠቃለያ መጨረሻ ላይ ብትናገር ይሻላል። የኦሮሞ ልጆችን አንዴ እንስማቸው በምን አይነት አመለካከት እንዳለ።
ያ ምንም ችግር የለም። Okay።
Okay፣ አሁን ተራ በተራ ነው የምሰጣችሁ። Okay፣ ተራ በተራ።
እሺ ኦንላይን ላይ
Okay፣ አሁን አንዳችሁ ግቡ። አለ አለ እኔ እሺ፣ ቆይ አንዴ አንተም ግባ።
ገብቷል ገብቷል፣ ግባ። እኔም እዛ
ሁለታችሁ እዚህ ጋር ሁለት speaker ከፍታለሁ። እዚህ ጋር አንተም ግባ። Okay፣ አንቺም ግቢ። እሺ፣ አሁን ሁለታችሁ አላችሁ። Hello hello፣ ከሁለት አንዳችሁ ይሰማችኋል?
Hello.
Hello።
ይሰማል። የኔ
Okay፣ አንቺ ይሰማል። እሺ፣ አንቺ ቀጥይ። Hello።
አቤት አቤት፣ ይሰማል ይሰማል።
Okay፣ ደህና ነኝ።
አዎ፣ ሰላም ነው ቶሎሳ?
እስቲ ዛሬ የተናገርኩት ላይ ሰምተሽ ከሆነ የኦሮሞ ልጅ ነሽ አይደል? የኦሮሞ ልጅ ነሽ አይደል? Okay፣ ምን አይነት አመለካከት ነው ያለሽ?
አዎ።
አሁን ለምሳሌ ያስቀመጥኩት point ኦች አሉ እና ትግል መቀጠል አለበት። እኔ በዚህ ትንሽ ትንሽ ድል በዚህ አሁን ለምሳሌ ድልም አይባልም ጠቅላይ ሚኒስትር ለዶክተር አብይ ሆነ ብለው ትግል መቆም የለበትም የሚል አመለካከት ነው ያለን። እስቲ ምንድን ነው የምትይው? ምክንያቱም እኔ ወንጀል መከላከል እነሱ እጅ ነው ያለው፣ መከላከያ እነሱ እጅ ነው ያለው፣ እነሱ እጅ ነው ያለው። በዚህ ላይ ደግሞ ኢትዮጵያ አንድነት ብለን ነው የምንሄደው። ኢትዮጵያ አንድነት ካላል መቼም ቦራ እናሸንፈም ነው። እስቲ ምን ትያለሽ? እስቲ ቀጥይ እስቲ።
እሺ፣ አዎ ትክክል ነው። አሁን ዶክተር አብይ መርቶ ወያኔ አስቀመጠ እንጂ ባዶ እጅ ነው። ምንም አይነት ለውጥ የለም የኛ የኢትዮጵያ ሕዝብ ማለት ነው። ስለዚህ ወያኔ ልቀሰጠን ወያኔ ከስር እስከሚነቀል ድረስ የኛ ትግል ይቆማል ማለት የለም። በአንድ ቀን እንኳን ማቆም ወያኔ እስከሚነቀል ድረስ እነኚህ ገርበጦች ቁጭ ብሎ እኛ እያስገደሉ እነሱ ድረስ አንድ ቀን ማቆም የለበትም። ለምን ባዶ እጅ ይሄ ሰው አምጥቶ ሁሉም ነገር በመሳሪያ አፈሙዝ ዙሪያ ተቀምጦ የትም ቦታ መንቀሳቀስ አይችሉም ይሄ ሰውዬው። ስለዚህ ሁሉም ነገር ስልጣን ማለት ዝም ብሎ አይደለም። ሁሉም ነገር የሱ የዶክተር አብይ ማሰረከብ አለባችሁ። ከስር ያለ ሰይጣናሞቹ ደግሞ ማጠፋት፣ እነሱ እስከሚጠፉ ድረስ የኢትዮጵያ ትግል ማቆም የለበትም የአንድ ቀን እንኳን። ለምን እነሱ ሰይጣን ያሉ መቼም ቢሆን የኢትዮጵያ ሕዝብ አንድ መሆን አይችሉም። ይህ ሰይጣን ከስር ቁጭ ብሎ ተቀሰቀሰ ሰው አንድ መሆን። ስለዚህ የአንድ ቀን እንኳን የኢትዮጵያ ትግል አንድ ሆነን ጉራጌም፣ ከምባታም፣ ኦሮሞም አማራን ሳንል በአንድነት የ84 ብሔር ብሔረሰብ ነው ኢትዮጵያ፣ የሁለት የሶስት ብሔር ብቻ አይደለችም። ሁላችሁም የአንድ ብሔር ብቻ ሳይሆን ሁሉም የራሱ ስም ተነስቶ በአንድነት ማታገል አለባችሁ። ስለዚህ ዶክተር አብይ ማለት እዚህ መጥቶ የኢትዮጵያ ሕዝብ ምንም ለውጥ የለም። ግን ዶክተር አብይ እዚህ ጋር ወደ ወያኔ እንዳትወስዱ የኛ ትግል ማገዝ ማንቀሳቀስ አለባችሁ እንጂ ዶክተር አብይ ብቻ ምንም ማድረግ አይችሉም። ለምን እሱ ትንሽ ጊዜ ስጡና ጠብቁ፣ ምን እንደሚሰራ ትንሽ ጊዜ እንሰጣለን፣ እንጠብቃለን። ከዛ በኋላ ዶክተር አብይ ስለመጣ የኛ ዝም ማለት የለም። የኢትዮጵያ ሕዝብ በአንድነት ማቆም አለባቸውም፣ በዘር በቀለም ሳይሆን በአንድነት እና እሺ።
Okay፣ እስቲ እሷ ደግሞ Thank you።
እና እንደዚህ ነው የምለው።
ያንቺ ሌሎች ደግሞ እንድትማት። እሺ፣ አይ hello፣ እዚህ ጋር አለው። Hello, hello, hello።
Hello.
ሰላም፣ akkam fayyaadha?
ሰላም ነው naguma?
Jirra, akkam fayyaadha?
Fayyaa fayyaa. Dubbadhu amma fixeetti midhaan irra jiru.
Fixeetti fixeetti። እስቲ አውልሽ ልብ ብለሽ ስሚ። ያስቀመጥኩት ሰምተሻል? ቪዲዮዬን ሰምተሻል? የተናገርኩትን ቪዲዮ? Okay። እስቲ በዛ ላይ ምን አመለካከት ነው ያለሽ? እንዴት ነው እነዚህ ሰዎች መሳሪያ ይዘዋል፣ መከላከያው፣ ደህንነቱ፣ ወንጀል መከላከሉ፣ ፖሊስ ኮሚሽነሩ፣ ሁሉ ነገር የነሱ ነው። እስቲ እዚህ ላይ ምን ትያለሽ አንቺ? ቀጥይ እስቲ። እዚህ ላይ ምን አስተያየት አለሽ? ምን እኛ ላይ አመለካከታችን ዛሬ ያቀረብነው ነገር ትክክል ነው ትክክል አይደለም? እነ ቶሎሳ ምንድን ነው ያደረጉት? እኛስ ምን እያደረግን ነበር? ብዙ መስዋዕት ለዚህ ነገር ብዙ ነገር እያደረግን ያለ ነው። እስቲ እኛ ላይም በዚህ አጠቃላይ ተናገሪ እስቲ፣ ቀጥይ እስቲ። ልክ ነኝ ልክ አይደለንም የሚለው እዛ ላይ ቁጭ አድርጊ የራስሽን አመለካከት። በአማርኛ ንገሪኝ፣ በአማርኛ ይሻላል፣ ሁሉም ሰው ስለሚሰማ በአማርኛ ተናገሪ።
እሺ፣ በአማርኛ ልናገር። እሺ፣ ሁሉም ይሰማል። I hope ኦሮምኛም መናገር እችላለሁ፣ ግን ሁሉም በአጠቃላይ መስማት ስለሚችል በአጠቃላይ በአማርኛ ልናገር። እናንተ የምትናገሩት ነገር 100% ትክክል ነው። ምክንያቱም የምናየው ነገር እውነት ነው። ማነው ዶክተር አብይ የመጣው በህዝብ ትግል ነው። በራሱ አይደለም። ይሄ ሁሉ ታግሎ ስንት ደም ፈሶበት ነው እዚህ ደረጃ የተደረሰው። ግን አሁንም ቢሆን ምንም guarantee የለንም፣ እየሞትን ነው። ይሄ አሁን ዩኒቨርሲቲ ያሉት ተማሪዎች እየተቀጠቀጡ ነው ያሉት፣ እንግዲህ ገና ከመጀመሩ ማለት ነው። ስለዚህ ምንም guarantee የለንም። ቄሮም ሆነ ፋኖ ምንም ወደኋላ የሚያስደርገው ነገር የለም። ትግሉ መቆም የለበትም። እንደውም እቺ 2 ሳምንት ገደብ ያለችው እኔ በጣም ተናድጃለሁ፣ በእኔ በኩል ማለት ነው። ምክንያቱም ምንም ነገር እኛ አደራ አለብን። ስንት ደም ነው የፈሰሰው፣ ስንት ወንድሞቻችን ናቸው ያለቁትና በዚች ነገር የሆነች ነገር ቀዳዳ ተገኘች ተብሎ ዝም የሚባልበት ነገር ምንም እኔ የሚታይ ነገር የለም። እንደውም የበለጠ ነው መሆን ያለበት። ምክንያቱም ምንም ያገኘነው ነገር የለንም። ምንም guarantee የለንም። መሳሪያው እነሱ ጋር ነው ያለው። ወታደሩ የነሱ ነው። ሁሉ ነገሩ የነሱ ነው። ምንድነው ህዝብ ያገኘው? እስቲ ህዝብ እስቲ እባካችን የኢትዮጵያ ህዝብ እስቲ ዝም ብላችሁ ቆም በላና አስቡ። ምንም ነገር እኮ የለንም። ይኸው የቶሎሳ የምናገረው ንግግር በትክክል 100% ትክክል ነው። እኔ እንደምናገረው በእኔ በኩል ማለት ነው። ይሰማል ቶሌ?
ይሰማል ይሰማል። ስለዚህ ማለት
ስለዚህ
ይሰማንሽ ነው።
ስለዚህ ማንም ወደፊት ነው መሄድ ያለብን። ወደኋላ ከሄድን እስካሁን ድረስ የሞተው ህዝብ የሁሉም የወንድማችን የእያንዳንዱ ደም ወቀሳ እኛ አያስቀምጠን።
ምክንያቱም ስንት ደም ነው የፈሰሰው ለዚህ ለትግል፣ ስንት ነገር ነው የተደረገው። ወደ ኋላ የምንልበት ምክንያት የለንም። ነገም እንሞታለን። ይሄንን እወቅ። Qeerroo, bari kana. Borus hin duuta. Kana beekiitii qophaa'iitii taa'i. Ergaan hin dhufa, dhiyootti hin dhufaa, hin dhageessa. መልእክት አሁን ይደርሳል ከቅርቡ። ስለዚህ ተዘጋጅተህ ቁጭ በል። ምንም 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 guarantee የለም። የዶክተር አብይ እዛ መቀመጥ፣ እኛ የወንበር ማንም መቀያየር ለእኛ ለኢትዮጵያ ምንም መፍትሄ የለውም። ያ የምንፈልገው ወያኔ ከህዝብ ላይ ተነስቶ መጥፋት አለበት። እንዴ የመጨረሻ መጫወቻ እንሆን እንዴ? ኦሮምኛ ከፍቶ ትግርኛ ይጨፍርብናል እንዴ? የትኛው ዓለም ነው ኦሮምኛ እንዳንሰማው? ለምንድን ነው እንደሚጫወቱብን? ይህንን እያየን በ2 ቀን ውስጥ እንኳን እንደ አሻንጉሊት ቆጥሮ ይጫወቱብናል። ይሄ እንኳን ይግባ ቄሮ ፋኖ ነው። ይሄ እንኳን ይግባ። ኢትዮጵያ ህዝብ እስቲ እንደ አሻንጉሊት ቁጭ አድርገው እየተጫወቱብን ነው ያሉት። ስለዚህ ምንም ትግላችንን ወደኋላ የሚያቆም፣ ትግላችንን ለአንድ ደቂቃ ወደኋላ የሚጎትት ምንም ነገር የተሰራ ነገር የለም። ምንም ነገር። ዶክተር አብይ የመጣው በህዝብ ደም ነው። እዛ ተቀምጧል። ህዝብ ከአሁኑ ጀጅ ማድረግ ሊከብድ ይችላል። ግን አሁንም ቢሆን ግን ሁሉ ነገር መሳሪያው፣ ሁሉ ወታደሩ፣ ሁሉም ነገር በእነሱ እጅ ነው ያለው እና መቀመጥ አስፈላጊ አይደለም። ሰዎች፣ ኢትዮጵያኖች please፣ በምንም አይነት ትግሉ መቆም የለበትም። ወደፊት ነው። እንደውም አሁን እኔ አሁን የሚተኛበት ሰዓት አይደለም። ለምን ዝም እንደተባለም አላውቅም። እኔ በጣም ተናድጃለሁ በእኔ በኩል ማለት ነው። እና ምንም guarantee የለንም ዝም የምንልበት ነገር። ተነስ ተነስ፣ አሁንም ነገም ትሞታለህ፣ ዛሬም እየሞትክ ነው። እየተቀለደብን ነው ያለው፣ እንደ አሻንጉሊት እየተጫወቱብን ነው ያለው። ስለዚህ ምንም guarantee የለንም። ይሄ በቶሎሳ በኩል የሚደረገው እኮ ትክክለኛ መልእክት ነው እያስተላለፈ ያለው፣ ብናቅና ብናዳምጥ ብናስተውል ማለት ነው። ስለዚህ ምንም ነገር የሚያስቀምጠን ነገር የለም። ትግሉ መቆም የለበትም። ቶሌ ትሰማኛለህ?
አዎ ይሰማናል። Si dhaga'aa jira.
ትግሉ መቆም የለበትም። Qeerroo, dhaga'i, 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 namni sagalee koo hundi kan beektan homaa tokko kan si qabu hin jiru. Adaraa qabda. Obboleessi keessan baay'ee nama dhabneerra, nuti nama dhabneerra, baay'ee dhala nu gaafata. Lafeen isaanii nu gaafata. Kanaafuu teenyuu hin qabnu, du'uu qabna. Kun ammoo tamaariin dhumaa jirti, qaxaxamaa jirti. Achitti shuutii silan godhamne miti, የጠመንጃ ድምፅ ስላልሰማን አይደለም፣ ግን እዛ እየሞቱ ነው ያሉት። You never know ምን እየተደረገ እንዳለ። ይኸው በዚች በ2 ቀን እንኳን። Kanaafuu hin taa'in, hin taa'in, ka'i ትግሊin koo maal dhaabachuu እንዳትናገር እንኳን አሁን ዛሬ ኦሮምኛ ዘፈን ከፍቶ በትግርኛ action ይጨፍርብሃል። ስለዚህ ምን ታረጋለህና ነው የምትቀመጠው? ተነስ። ምንም የሚያስቀምጥህ ነገር የለም። ምንም በምንም ሁኔታ እኔ እግዚአብሔር ምስክሬ ነው። ኢትዮጵያኖች አልቀናል፣ ሞተናል። ለምንድን ነው ሁሌ የምንሞተው? ለምንድን ነው ሁሌ እንደዚህ እየተገዛን የምንኖረው? ምንም ምንም ነገር ነገን ምን ሞታለን። ነፃነትህን አውጅ። አሁንም ተነሳና ተሟገት። ኢህአዴግ ሀገራችን ነቅሎ እስከሚወጣ ድረስ፣ አንድ ድምጥማጣቸው እስከሚቀር ድረስ መቅረት የለበትም።
እስቲ እዚህ ጋር
ሀገራችንን ለቆ መውጣት አለባት።
እስቲ እዚህ ጋር ቆይ፣ okay፣ እዚህ ጋር አንድ መጨረሻ ጥያቄ ልጠይቅሽ።
ይህንን ነው የምለው።
እስቲ በዚህ ጋር አሁን ለምሳሌ በአንድነት ጉዳይ ላይ እስቲ ኦሮሞ፣ አማራ በተለይ ለሌላ ብሔር አንድ ላይ መቆማቸው ወሳኝ ትግልና የመጨረሻ ቁርጠኝነት የመጨረሻ ሳይሆን መግዳቸው ለሌላው ብሔርም ሲሆን አንድ ላይ መቆማችን፣ ለኢትዮጵያዊነታችን አንድ ላይ መቆማችን እንግዲህ ይሄ ነገር እስቲ እዚህ ላይ መልእክት አለሽ? እዚህ ላይ የተናገርኩት ነገር አለ?
ልክ አለኝ፣ በትክክል አለኝ። ህዝብ አንድ ነው። አሁን የኢትዮጵያ ህዝብ ኦሮሞው፣ አማራው፣ ከምባታው፣ ጉራጌው አሁን አንድ ነው። አንዳንድ ሰዎች አሉ የራሳቸው የኢህአዴግ ፓርቲዎች እዚህ በመሀል ገብተው እየበጠበጡ ያሉት፣ እነሱ መስማት የለብንም። ይሄ ድል አንድ ሊሆን የሚችል፣ ወደፊት ሊቀጥል የሚችለው አንድ ስንሆን ነው። በአንድነት ስንዋጋ፣ በአንድነታችን ስንዋጋ ነው። ኦሮሞ አማራ ሳንል ማለት ነው። በአንድነት በተለይ ኦሮሞ አማራ ይሄ ትልቁ ጎሳ አንድ ነው። አሁን በአንድ ላይ ሞተን አንድ ሆነን ወደፊት ተዋግተን የራሳችንን ነፃነት ማወጅ አለብን። ስለዚህ ህዝቡ በአንድነት መዋጋት አለበት። እኔ ኦሮሞ ነኝ፣ ኦሮሞ ነኝ፣ ግን ኢትዮጵያዊ ነኝ። ስለዚህ አማራ የኔ ህዝብ ነው።
ኦሮሞ የኔ ህዝብ ነው፣ ከምባታ የኔ ህዝብ ነው፣ ጉራጌ የኔ ህዝብ ነው። ስለዚህ በአንድነት ተነስተን ሁላችን ነፃነታችንን ማወጅ አለብን። የኢትዮጵያ ህዝብ በአጠቃላይ መከፋፈላችን ጥቅም የለውም፣ አይሰራምም። ይህንን የሚያደርጉት የራሳቸው ፓርቲዎች ናቸው። ህዝብ ነፃ እኔ ለምን እስካሁን ድረስ እንደማትነቁ ሊገባኝ አልችልም። አፍ አውጥቶ እየተናገሩ እየተሳደቡ የራሳቸው ሰዎች ናቸው ይህንን እያደረጉ ያሉ። ስለዚህ በአንድነት ነው መሆን ያለበት ትግሉ ቶሌ፣ በአንድነት። እኛ አንድ ነን፣ ኢትዮጵያውያኖች አንድ ነን፣ ማንም አይለያየንም። በቃ አብረን እንሞታለን፣ አብረን እንለማለን። የተረፈው ተርፎ ለልጆቻችን በአንድነታችን ቆመን ኢትዮጵያ አንድ እናደርጋለን። ይሄ የማይቀር ነው።
Okay፣ ሌላ ሰው ደግሞ ድል ልስጥ እስቲ። Thank you፣ ቻው፣ galatoomi። እሺ።
አመሰግናለሁ።
Galatoomi።
እሺ፣ bye, thank you.
Okay፣ እስቲ hello፣ እስቲ እዚህ ጋር አሁን ደቂቃችሁ ላሳጥርባችሁ። Hello ወገኖቼ፣ ደቂቃ ደቂቃ አሳጥሩና ቁጭ ቁጭ አድርጉ። ደቂቃ ደቂቃ አሳጥር። አቤት፣ hello፣ አቤት።
Akkam tole, naguma?
Jirra, akkam?
Galata Rabbii. Aanan dubbachuu as jecha irratti waanan dubbachuu barbaadu Dooktar Abiy irraa.
Okay፣ ይኸውልሽ መጀመሪያ ድምፅሽን ከፍ አድርጊ እስቲ።
እና ዶክተር አብይ መመረጡ እኛ አልከፋን፣ ደስ ይለናል። በእርግጥ ግን የሚከፋን ነገር የሚኖረው ተግባራዊ ነው ወይ? አይሆንም። ለምን የያዙት ሁሉንም ስልጣን የያዙት ሊቀ ሰይጣኖቹ ናቸው። ስለዚህ ይሄ ነገር እንዴት ሊሆን ይችላል? Nuti ammas kan barbaadaa jirru nama aangoo nuu qabu miti. Nama gadi bu'ee hojjetu. Oromoo Sidaama jedhan kana kana san jedhan nuti daayispooraan biyya alaa jirtu olii gadi oofti malee Sidaamaa kun Oromoodha jetti malee walirraa dhalleerraa walirraa dhalchineerraa kamtu addaan baasu? Kuma nama addaan baasu addaan hin
እስቲ በአማርኛ በደንብ አድርገሽ ሁሉም ስለሚሰማ፣ ይኸውልሽ ሁሉም ሰው ስለማ ኦሮሞውም፣ አማራውም፣ ከምባታውም፣ ጉራጌውም፣ ኡጁሉም፣ ጠንክርም፣ ቅዱስም፣ መሐመድም ሁሉም ማለት ነው። ሁሉም ሰው ስለሚሰማ በአማርኛ ቁጭ አድርጊላቸው። ሁሉም ሰው ይሰማል። ምክንያቱም ይኸውልሽ ኦሮምኛ፣ ይኸውልህ ኦሮምኛ አትናገር እያልኩ እባካችሁ ወገኖቼ፣ ኦሮምኛ እንዳትናገር እያልኩ እባካችሁ እዚህ ጋር ጥንቃቄ አድርጉልኝ ወገኖች። ሁሉም እንዲሰማና የመላው የኢትዮጵያ ሕዝብ ጠቅላላ እንዲሰማና ዲያስፖራ ላይ ያለው እቺ ልጅ የምትናገረው በኦሮምኛ በጣም ጠቃሚ ነገር ስለሆነ ሁላችሁም ማለት የፖለቲካ ድርጅቶችም በጎራ የተቀመጣችሁም በዘርም በምንም እንዲህ አይነት ተነጋገሮችን በተሰብስቦ ስሙ። እስቲ በአማርኛ ተናገር የኔ እናት፣ በአማርኛ ቁጭ አድርጊላቸው።
እኛ አማራ ኦሮሞ ብለን ፈልገን የተወለደ ሰው የለም። የተወለድነው በእግዚአብሔር በሰራው አምሳል እና ፍጡር ነው የተፈጠርነው። ስለዚህ እኛ አማራ ብለንም አናውቅም። ያደግነውም አብረን ነው፣ የኖርነውም አብረን ነው። መቼም ተለያይተን አሁንም የምንኖረው አብረን ነው። ስለዚህ ይሄ አማራ ኦሮሞ ነው የሚለው ዳያስፖራ ላይ ነው። እኛ በእውነት ከሀገር ከወጣን ነው አማራና ኦሮሞ የሚለውን የሰማ ነው። እውነት ለመናገር አማራ ነው ይሄ ኦሮሞ ነው የሚለው በጣም የሚገርም የሚያሳቅቅ ነገር ነው። እኛ ግን ተዋልደናል፣ አብረንን። አባቴ ኦሮሞ እናቴ አማራ፣ የቱን ነው የምለየው? እናቴን ነው የምገለው ወይስ አባቴን ነው? የትኛው ነው የሚለየው? ስለዚህ የትኛውንም መለየት አንችልም። የትኛውንም መለየት አንችልም። ሁሉንም እንደ እግዚአብሔር እንግዳ እየተቀበልን ነው የምናኖረው። እነኚህ ግን ሰይጣኖች ከመጡ በኋላ ነው ይሄ ነገር የመጣው። ለዛም ጎልቶ የታየው ራሱ በዳያስፖራ ላይ ነው እንጂ የቱም ቦታ ክፍለ ሀገር እስቲ ማን ነው ይሄ አማራ ነው ይሄ ኦሮሞ ነው የሚለው የለም። የራሳቸው ያስቀመጡት ለፕሮፓጋንዳ ያስቀመጡት ሰዎች አዎ ይሄንን ይላሉ። ስለዚህ እኛ አንድ ነን፣ ምንለያየም የለም። እኛ ዶክተር አብይ መጣ ቀረ እሱ የራሱ ችግር ነው። አሁንም ትግሉ ማቋረጥ የሌለበት ነው። ምክንያቱም ስልጣን በእጃቸው ነው። እንደ አሻንጉሊት እዛ ላይ ቢያስቀምጡልን ምን ትርጉም አለው? እኛ አብይን ከነሱ በበለጠ ጭንቅላት አለው፣ ምሁር ነው። ምሁር አለን እኛ አላጣንም። ምድረ ደደብ እዛ ላይ ወጥቶ የሚፈነጭበት ምንም ምክንያት የለም። ስለዚህ አመሰግናለሁ። ትግሉ መቋረጥ የለበትም።
Thank you። እሺ፣ ሌላ ሰው ደግሞ እድል እንስጥ። Thank you፣ ቻው በይ። የትኛው ስልክ ላይ ነው ያለሽው? የትኛው ስልክ ነው? እዚህ እስቴ ነሽ አይደል?
አይደለም፣ እኔ አርሲ ተወላጅ ነኝ።
Okay።
ግን አማራም ኦሮሞ።
Okay፣ ቻው።
እሺ፣ ቻው።
Hello, hello።
Hello, hello።
Okay፣ እዚህ ጋር አለ ለካ የምጠብቀው አለ። Hello, hello፣ ግባ እስኪ። Hello።
እሺ፣ እኔ ጋር ነህ?
አዎ፣ ቀጥል እስኪ ግባ አንተ።
አዎ፣ እሺ።
እኔ በትውልድ ኦሮሞ ነኝ እና ምንድነው ስለ
ድምፅህም ከፍ አድርጎ እዚህኛው ስልክ ላይ ስላለ speaker ላይ አይደለም።
Okay፣ ዶክተር አብይ በመመረጣቸው ብዙ ነገር ባልናገርም
ቆይ አንዴ ኤስኤስ፣ ቆይ አንዴ።
ይሰማል አሁን?
ቆይ አንዴ፣ ቶሎ ቶሎ አስቀምጥ። ይኸው ሶስት ሶስት ስልክ ላይ ስላለ 3 ደቂቃ point ኡን አስቀምጥ። 3 ደቂቃ ቀጥል።
እሺ ጌታዬ፣ እሺ። እና ዶክተር አብይ በመመረጣቸው ብዙ መናገር አልፈልግም። ምክንያቱም ገና ከሳቸው መመረጥ የበለጠ እኔ ደስ ያለኝ ማነው ስሙ ይሄ ወያኔዎቹ አንገታቸውን መድፋታቸው፣ ጭንቅላታቸውን መድፋታቸውን፣ ትናንትና ከትናንት ወዲያ በዛ በተደረገው ምርጫ መዋረዳቸው ነው። የኢትዮጵያ ሕዝብ ምን ያህል እንደጠላቸው በማወቃቸው።
Okay ወዳጄ፣ ቆይ አንዴ፣ ድምፅ ስለማይሰማ በ56 መጨረሻ ላይ ስልክ ደውልልኝ። እሺ፣ በኋላ ላይ ከ3 ሰው በኋላ።
እሱኛውን አላውቀውም ቶሎ።
Okay፣ ይኸውልህ ልንገርህ፣ 56 መጨረሻ ላይ ቪዲዮ ላይ ግባና text ያደርጉልሃል። ብዙ ሰው አለ። Text ያደርጋል፣ text ይደረግልሃል። ቻው። Okay, hello sis SS SS ግባ እስቲ።
Hello.
ቆይ አንቺ፣ ቆይ አንቺ።
Hello.
SS፣ እሺ ቀጥይ። አንቺ ሴት ይቅደም። Okay ቀጥይ ቀጥይ።
Hello፣ ጤና ይስጥልን ውድ ኢትዮጵያውያን።
ሰላም።
እሺ፣ ስለ እንደተባለው ስለ አቶ አብይ ትንሽ አስተያየት መስጠት እፈልጋለሁ። አቶ አብይ ህዝብን ቢወደውም ህዝብን ቢመርጠውም ጀርባው መጠናት ያለበት ሰው ነው። ምክንያቱም ዶክተር አብይ ወያኔ ሲገፋው ሲገፋው ምንም የህዝብን ጆሮ የህዝብን አንደበት እየሰማ ህዝብን እንደሚፈልገው እያወራ ቢመጣም ወያኔ የገፋው የመጣው ነው። ወያኔ መጠላቱን ስለሚያውቅ ዶክተር አብይ አስቀምጦ ከዶክተር አብይ በስተጀርባ
Okay፣ እዚህ ጋር ቆይ የኔ እናት፣ ቆይ የኔ እናት፣ ይኸውልሽ ልንገርሽ፣ እዚህ ጋር ተደብ ብለሽ ስሚ። ዶክተር አብይ ለመምጣት ይኸውልሽ እነሱ ይኸውልሽ ወያኔ ቢፈልገው ኖሮ በመረጠው ነበር፣ ሽፈራ ባልመረጠው ነበር። ሁለተኛ ይሄ ሰውዬ እነሱ ውስጥም ሆኖ እነሱን እየቦረበረም እየቦረበረም መጨረሻ ላይ መጥቷል። አሁን በትላንትና ጥፋታቸው ሰውን አንጠይቅም። ትላንትና በትላንትና ማንነቱ ከጠየቅ ሁሌ የምንግባባና ትግሉን ልናስኬድ አንችልም። ይሄ ሰውዬ መስዋዕት ተከፍሎ
ግን እሱን ማወደስም አሁን እሱን
Okay በቃ የኔ እናት ማወደስም ማለት
ምን ማለትም አያስፈልግም። እኛ ትግላችን እስከ መጨረሻው እስከ ነጻነት እስከሆነ ድረስ አንድ ሆነን እስከ ነጻነት ትግላችንን መቀጠል አለብን ወደሚለው ሀሳብ ልመጣልህ ነው ቶሎ።
Okay፣ ለዛ እኮ ነው ይኸውልሽ መስመር እንዳስቺ ነው። ገባሽ አይደል? አሁን
እሺ፣ ግን አሁን እሱ ሆነ የህዝብም ትግል ይሁን የተቃዋሚም ድጋፍ የሌሎችም ፓርቲ ድጋፍም ይሁን አቶ አብይ ወደ ስልጣን መጣ።
መስመር አትሳቺ።
አንድ አቶ አብይ ወደ ስልጣን ከመጣ በኋላ ይሁን መልካም ከሰራን ቢቀጥል በህዝብ ምርጫ ይሄዳል። መልካም ካልሰራ ደግሞ እኛ ተቃውሟችንን እንቀጥላለን። እኛ የምንፈልገው ኢትዮጵያ ነጻ እስክትወጣ ድረስ ነው።
Thank you። ይሄን ነው በቃ፣ ይሄን ነው።
ኢትዮጵያ ነጻ መውጣት አለባት።
ይሄን ነው፣ ይሄን ነው።
በቃ እና ህዝቡ ይሄ ላይ ነው መወያየት ያለበት። ሁሌ አዲስ አጀንዳ እየሰጠን ወያኔ የፈለግነውን ሰው እያስቀመጠ በእኛ ቁማር መጫወት የለበትም። እኛ ትግላችን ነጻነት ነው።
አሁን ከባድ እኔ እናት ልብ በይ።
አብይም ተቀመጠ ለማም ተቀመጠ እስከ ነጻነት ነው የምናቆመው ነገር የለም።
ቆይ ቆይ ልብ ብለሽ ውጪ።
ኢትዮጵያ ታሸንፋለች። ኢትዮጵያ ምን አልከኝ?
ቆይ ልብ ብለሽ ስሚ የኔ እናት፣ በወያኔ በጎ ፍቃድ አይደለም የመጣው። ልብ ብለሽ ስሚ፣ በወያኔ በጎ ፍቃድ ዶክተር አብይ አልመጣም። በደማችን በአጥንታችን መጥተዋል። ግን በዚህ ትንሽ ድል እኛ አሁንም ቢሆን መቆም የለብንም። ቀጥነቱን መከላከያውን ሁሉም ወደ ህዝብ ተመልሶ ከእንደገና የሽግግር መንግስት ተደርጎ በኢትዮጵያ መሬት ላይ በነፃ መምጣት አለብን ነው። ስለዚህ ይህን ሰውዬ በራሳችን ትግል አምጠን ራሱ ነው ብለን የምንናገር ከሆነ እዚህ ጋር እየተሸወደ ነው። እዚህ ጋር ይኸውልሽ ትግል ስትታገይ ምን አድርጌ ነው የመጣሁት የሚለው እንዳትረሺ፣ ከኋላ ምን ቦርቡሬ ነው የመጣሁት፣ እንዴት መጣሁ የሚለውን እንዳትረሺ። ይሄን ነው የምልሽ። Thank you so much, bye፣ ቻው። ሌላ ሰው ድል።
Thank you.
Hello፣ እስቲ ቀጥል። Hello, hello፣ ደህና አለው። እስቲ speaker ላይ ግባ። እስቲ speaker ላይ በዛኛው ደውል እስቲ አንተ በዛኛው በ43። ይሄ እኮ ስልክ ድምፅ አይሰማም። ለዛ ነው የሚዘጋው እዚህ ላይ። እሺ ይኸው በዛኛው ደውልልሽ ግባ። ይኸው እየደወልኩልህ ነው። አቤት፣ ይኸውልሽ 4 ደቂቃ ተጠቀምና 4 ደቂቃውን ተጠቀም። በጣም ብዙ ስላለ ሞኬም ላይ
ችግር የለውም። ጠፍተን ነበረ፣ ያው ተመልሰናል። ለማንኛውም እኔ አጭር ነገር መናገር የምፈልገው
Okay፣ live ላይ ነው ያለው። እስቲ ይኸውልህ control አድርግና አቻችለህ ምን ብለህ ለህዝብ የሚጠቅም ነው ነገር አስተላልፍ። ለህዝብ የሚጠቅም live ላይ ሞኬም ስላለ አሁን እሱ እንትን እድል መስጠት እንትን ማለት አለበት። ሞኬ መናገር አለበት። ቀጥል። ሁላችሁም ላስተናግድም።
በመጀመሪያ ደረጃ አሁንም ዘር ላይ ያላችሁ ሰዎች፣ በዘር የምትታገሉ ሰዎች የዘር ፖለቲካ እንደተበላበት ማወቅ መቻል አለባችሁ። የኢትዮጵያ ሕዝብ አንድ ሆኖ ደሙን አፍስሶ ቢያንስ እንኳን ትንሽ እንኳን ብትሆን ለውጥ አይተናል። ቢሆንም ግን አሁን እኛ የምንፈልገው እየተናገርን ያለ ነው፣ እኛ ኢትዮጵያውያኖች ነን። ፍላጎታችንን እየተናገርን ያለ ነው። ፍላጎታችንን ደግሞ መንግስት ያዳምጠዋል። ይህን ቪዲዮ ያዳምጡታል። አሁንም አሉ፣ ቁጭ ብለውም እያዳመጡት ነው ያሉት። እና ኃይለማርያምን አስቀምጠው ቁማር እንደሰሩት ሁሉ አብይን አስቀምጠው ከበስተጀርባ እንቆነጥጠዋለን፣ የእኛን ቃል ነው መፈጸም ያለበት ብለው የሚያስጨንቁትና ሙሉ ስልጣን የማይሰጡት ከሆነ ጦሩን ምኑን በሱ ቁጥጥር ውስጥ አድርገው፣ መከላከያውን ደህንነቱን በሱ ቁጥጥር ውስጥ አድርጎ የሁሉም ብሔር የተፈወዘበት፣ የሁሉም ብሔር ያለበት ትክክለኛ ዲሞክራሲያዊ ሀገርን ዲሞክራሲያዊ ሁኔታን እስካልፈጠሩ ድረስ ይሄ ትግል የማይቆም ትግል ነው። እኛ ሲጀምር ህወሓት የሚባል ቡድን አንፈልግም። የኢትዮጵያ ህዝብ ሽማግሌዎቹን አንፈልጋቸውም። መወገድ መቻል አለባቸው። እነሱ ካልተወገዱ በስተቀረ የኢትዮጵያ ፖለቲካ ነቀርሳ እንደያዘው ነው። ይሄ ነቀርሳ ሊታከም የሚችለው በህዝባዊ ትግል ነው። ልታርፉ ይገባል። አማራና ኦሮሞ ምን ያህል ድምፅ ሰጥተው ይህን አብይን አምጥተው ወንበር ላይ እንዳስቀመጡት ማየት መቻል አለባችሁ። ስለዚህ ከብሔር ነገር ወጥተን ትክክለኛ ወደ ሆነው ወደ ኢትዮጵያዊነታችን ተመልሰን ትግሉን ማፋጠን ነው ያለብን። ትግሉ የማይቆም ነው። ሽማግሌዎቹ ከዛ አካባቢ ስልጣን አካባቢ እስካልጠፉ ድረስ ይሄ ትግል የማይቆም ትግል ነው። ደም ፈሷል፣ ህዝብ ተሰዷል፣ ህዝብ አልቋል፣ ህዝብ ታስሯል። እነዚህ ሰዎች አብይን አምጥተው አሁንም ኦሮሚያ ክልል ውስጥ እየተደረገ ያለውን ትግል፣ አማራ ክልል ውስጥ እየተደረገ ያለውን ትግል፣ ሌላውን ቦታ እየተደረገ ያለውን ትግል ለማዳፈን ነው። ይሄ እስከ ዛሬ ድረስ የመጡበት ነገር ነው። እኛ ደግሞ አዲሱ ትውልድ ይሄን ነገር አውቀንባቸዋል። ስለዚህ መድረክ ላይም ተቀምጦ የሚያንቀላፉ ሽማግሌዎች እስከሆኑ ድረስ ያን ቦታ መልቀቅ አለባቸው። ለትግራይ ህዝብም ሰላም፣ ለሌላው ህዝብም ሰላም። እነዚህ ሰዎች ከወንበር ላይ መነሳት አለባቸው። አዲስ አወቃቀር ሲያዋቅር አብይ እነዚህ ሰዎች ከጨዋታ ውጭ ማድረግ መቻል አለበት። የዘረፉት ነገር አለ። የዘረፉትን ይዘው ይኑሩ። እኛ በምንም አንደርስባቸውም፣ በምንም አንጠይቃቸውም። በተረፈ ግን አሁንም ኃይለማርያምን እንደ አሻንጉሊት አስቀምጠው ሲጫወቱበት እንደነበረ አብይን እንጫወትበታለን ብለው የሚያስቡ ከሆነ እስከ መጨረሻው ድረስ እስከነሱ ህዝብ ድረስ ፍርድ እንደምንፋረዳቸው ነው። የማይቀር ጉዳይ ነው። ህዝብ ሙቷል፣ ህፃናት ሙተዋሉ፣ እናቶች አልቅሰዋሉ። ያቺ ሀገር እስከ ዛሬ ድረስ እየተበደለች ነው ያለችው። ግለሰቦች ናቸው ደረታቸው ነፍቶ እየኖሩበት ያለው። ወጣቱ መሄጃ አጥቷል። በየበረሃው እየሞተ በየስደቱ እየሞተ ነው ያለው።
አሳጥሮ፣ ብዙ ሰው ስላለ አሳጥሮ።
ያ ሁሉ አፉን ከፍቶ እንደሚመጣና እንደሚቃወም ያለው።
አሳጥሮ አሳጥሮ፣ ብዙ ሰው ስላለ ማለት ነው። ማጠቃለያ አድርጎ።
Okay። እና በመጨረሻ ምን ለማለት ፈልግ፣ ለአብይ ጊዜ እንሰጠዋለን። ጊዜ መሰጠት አለበት። አንድ ሁለተኛ ደረጃ ሙሉ ስልጣኑን እስካልሰጡት ድረስ፣ አዲስ የሆነ አወቃቀር እስካላወቀረ ድረስ፣ ያቺ ሀገር በዲሞክራሲያዊ ሁኔታ እስካልመጣች ድረስ፣ እነዚህ ሽማግሌዎች የደደቢት ሽማግሌዎች ከወንበር ላይ እስካልተነሱና ከፖለቲካ ውጭ እስካልሆኑ ድረስ ያቺ ሀገር አሁንም ተቃውሞ የማይቀር ጉዳይ ነው። መስዋዕት ከፍለናል፣ አይተዋሉ። አሁንም እንከፍላለን። የማይቀር ጉዳይ ነው። በዚህ አጋጣሚ እኔ ሙስሊም ነኝ። ነገር ግን የዋልድባ አባቶችን ማስፈታት መቻል አለባቸው። አብይ የዋልድባ አባቶችን መፍታት መቻል አለበት። እነዚህ ሰዎች ቆሎ ቆርጥሞ የሚያድሩ ናቸው። ፖለቲካ ውስጥ ያሉ ሰዎች አይደሉም። ፖለቲካ ውስጥ ራሱ ቢኖሩ የሃይማኖት አባት እስከሆኑ ድረስ መፍታት መቻል አለበት። ይህን ነው ለማለት የምፈልገው። በጣም ነው የማመሰግነው። አይዟችሁ፣ በርቱ። የዘር ፖለቲካ የምታራምዱ ሰዎች ወደ ራሳችሁ ተመለሱ። አሁን እንኳን መባነን መቻል አለባችሁ።
Thank you. Okay። እሺ ቀጥል ሞኬ፣ አንተ ቀጥል። አንተ ደግሞ እስኪ ሞኬ አሁን ስልኩን እንትን በል። ስልኮች አንዴ ረጋ በሉና ስሙን። አንዴ ሞኬ ደግሞ ይቀጥልና ከዛ በኋላ የተወሰነ ስልክ እንቀበላለን። ሁላችሁንም አስተናግጄ ለሁላችሁም ደግሞ እንትን ሁላችሁም ላስደስት አልችልም። እኔ እንግዲህ ኢየሱስ ክርስቶስ አይደለሁም ወይ ደግሞ እኔ አላህ አይደለሁም። ስለዚህ ማለት ነው ወገኖቼ አንዳንዴ ማለት ነው እድል ያገኛችሁ አገኛችሁ፣ ያላገኛችሁ ደግሞ ለምን አላነሳልኝም፣ ለምን እድል አላገኘሁም ብላችሁ እንዳትናደዱ። ይሄንን ነው የምለው። ሞኬ መስፍኔ ገብቷል። መስፍኔ ገብቷል። ሞኬ እንደጨረሰ መስፍኔ በጣም ብዙ ሰው እየጠየቀ ስለሆነ እባክህ ይኸውልህ ህዝብ እየጠየቀ ነውና ግባና አንዴ እንደምንም ለመግባት ሞክር። ይሄንን ነው የምንለው። ይሄንን ነው የምለው። መስፍኔ ቀጥል። አንዴ ስልኮች እባካችሁ። አሁን መስፍኔ ይናገር፣ የመስፍኔ ተራ ነው። ቀጥል መኮ ቀጥል። ሞኬ ቀጥል።
ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ በያላችሁበት። ያው እንግዲህ ደስታም ብዙ ደስታም ጥሩ አይደለም።
አንዴ ሰው
ሁሉን ነገር በልክ እናድርገው። ያው አንድ ልናገር የምፈልገው ቶሌ በዚህ ላይ አትናገሩ ብሎ ነበር፣ ግን እኔ ለሁላችሁም አንድ የማሳስበው ነገር አለ። ወያኔ ምናልባት ተላላኪ እየላከ ተራ እንደዚህ የማቋረጥ ነገር ሊያደርግ ይችላል። ግን ሁላችሁም አንድ ማሰብ ያለባችሁ ነገር አለ። የቶሌ ተቋረጠ ማለት እኔ ወዲያው ገባለው፣ ቶሌ እኔ ላይ ይገባል ቢከለክሉት እንኳን። ስለዚህ ይሄ ትግል መቆሚያ የሌለው ነው። በቃ መሰረት የያዘ ነገር ነው። ምንም እንዳትጨነቁ። ልክ የእሱን አንድ ነገር ተፈጠረ ማለት እኔም ፈልጉኝና እኔ እዛ ጋር ይዛችኋለሁ እንደዛሬው። ከዛ በኋላ ተመልሰን ቶሌ ከገባ ገባ፣ ካልገባ ቢከለክሉት በእኔ ውስጥ ገብቶ መልእክቱን ይጨርሳል። ስለዚህ እኛ already መስመር የያዝነን ወያኔ ተስፋ ብቆርጥ ይሻላል። እኔም ማስቆም አትችሉም፣ የታወቀ ነው። የአሜሪካ ህግና የእንግሊዝ ህግ የተለያየ ነው።
ሞኬ እዚህ ላይ ብዙ አስተያየት ስጥ።
ስለዚህ እዚህ መብት አለን። ስለዚህ
የኛ ስለሚሰሙ ሞኬ እዚህ ላይ አስተያየት ስጥ። እኛ ሀገር ለምን መሰለኝ እዚህ አሉ እየሰሙን ነው።
ምንም
ብዙ አስተያየት አይሰጥም። ወደ ትግላችን እንሂድ። ለዛ ነው ትግል ላይ ምንም ነገር አያደርገም።
Okay
ትግል ላይ ነው የሚሄደው። አንድ አንድ ቃላታችን ይመለከታል።
alright
እኛ እዚህ ከሰው ጋር ከነጭ ይኸውልህ ከሌላ ሀገር ጋር እኛ ትግላችን ከሊቀ ወያኔ devilish የሆነ ሊቀ ወያኔ ህዝብን መምራት አይችልም። ከህዝብ ውስጥ ይወጣል። እሱ ጋር ነው ትግላችን። ነፃነት እንፈልጋለን። We need freedom. That's simple. That's what we fight. That's what we stand. ለዛ ነው በዛ ላይ ነው መናገር ያለብን።
I know I know እኔ I know ይሄንን ያነሳሁበት ምክንያት ያው እንዲያውቁት ያህል ነው።
በዛ ላይ ሌላ ቦታ ላይ ወደ point ኣችን ግባ ሞኬ።
በቃ አውቃችሁታል። ያ ነው። Okay ስሙኝ። አሁን እኔ መናገር የምፈልገው መጀመሪያ መናገር የምፈልገው በዘር ለተደራጀን ሰዎች ነው። አንድ ነገር እናውራ። አዎ ሁሉም መብቱ ቢከበር ጥሩ ነው። ግን ማሸነፍ በዘር ብቻ አይደለም። ማሸነፍ በኢትዮጵያዊነት አለ። የግድ በዘር መደራጀት አያስፈልገንም። መደራጀት ከፈለጋችሁ እንደ civil society ይቻላል። ግን ህወሓትን መጣል አስፈላጊ ከሆነ ከዘር ቋት መውጣት አለብን። ዘር ቋት ውስጥ ያስገባን ህወሓት ምክንያቱ ምንድን ነው? እኛ እሱን እንዳንጥለው ብቻ ነው። ምክንያቱም ዛሬ ከደቡብ ጋር ይሆናል፣ ነገ ከአማራ ጋር ይሆናል፣ ተነገ ወዲያ ከኦሮሞ ጋር ይሆናል። እንዲህ ያለ እሱ እድሜውን ማራዘም ነው። አይታችሁታል። አብይ ተመረጠ ብሎ ገብቶ ሲደንስ ምንድን ነው? አብሬያችሁ ነኝ አይነት ነገር ነው፣ ለመለጠፍ ነው። እና እኛ ይሄንን መጀመሪያ መባንን አለብን። አንድ ሁለተኛ ደግሞ አስቡት፣ ውጭ ሆናችሁ በዘር ቋት ውስጥ ያላችሁ ተመልከቱ የት እንዳላችሁ። መጀመሪያ ቆም ብላችሁ ራሳችሁን እንድታዩ ፈልጋለሁ። ቁሙና እስቲ የት ነው ያለሁት? ምን እያደረግኩ ነው? ምንድን ነው መብቴ? እኔስ ስለምንድን ነው ለሌላው ይሄን መብት መስጠት የማልችለው ብላችሁ ለሰከንድ እንድታስቡ ፈልጋለሁ። ለሰከንድ አሜሪካ ቁጭ ብለን ልጆቻችን እያሳደግን እየተማርን በነፃ እየተማርን በሰው አገር ላይ እኛ በሀገራችን ሰው እንደዛ እንዳይሆን መሞከር ማለት በጣም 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 የወረደ አመለካከት። ስለዚህ እኛ ማነን? እንዴት ነው? ምን አይነት መብት አለን? እዚያ ሀገር መጥተን ልጆች ወልደን ልጆቻችን citizen ሆነው አገር መምራት መብት የተሰጣቸው፣ እኛ ግን እዛ ጋር ዘሩ ካልሆነ እንዳይመራ እያልን የምናደርገው ነገር በጣም እናንተን የሚያወርዳችሁ ነገር ነው። Specially ተማር የምትሉ ሰዎች እኔ ልንገራችሁ፣ ያንተ ዶክተሬት ያንተ የፈለገ ነገር ያ ውሸት ነው። ዶክተሬት ማንም ማግኘት ይችላል ትምህርት ቤት ሄዶ፣ ግን ፍቅርን በስጦታ የምታገኘው ነገር ነው። የሰው ፍቅር በትምህርት የሚመጣ አይደለም። ሰውን ማክበር በትምህርት የሚመጣ አይደለም። ተፈጥሮ ነው፣ ልብህ ነው። ንጹህ አይነት ልብ ካለህ ዶክተር መሆን የለብህም ወይ ደግሞ የሆነ ፕሮፌሰር መሆን የለብህም። ምክንያቱም አንድ ሰው ዶክተር ቢሆን ቀዶ ጥገና ነው የተማረው። ያን ቀዶ ጥገና ተምሮ፣ አዎ በቀዶ ጥገና በጣም ብዙ ሊያስረዳ ይችላል። ግን ውስጡ ያለውን ፍቅር ሊሰጠው አይችልም።
ፍቅር፣ የሰው ክብር፣ የሰው ማንነት የምታውቀው በተፈጥሮና በእግዚአብሔር ስጦታ ብቻ ነው። አንተ ስለ ሰው ስታስብ፣ ስለ ሰው ስትወድ የግድ ዶክተር መሆን የለብህም። ስለዚህ ዶክተር ሆነው፣ ፕሮፌሰር ሆነው፣ political analyst ሆነው ግን ውስጣቸው የሰው ፍቅርና ክብር የሌላቸው እንደነ ደብረ ጽዮንም ሆነ አሁን በህወሓት ውስጥ የተሰገሰጉት 10 ዶክተሬት ይዘው still የሰው ጥላቻና ለህፃናትን መግደል፣ መርፌ መውጋት፣ ህዝብን የማጥፋት ትምህርት ያ ከሆነ ምንም ጥቅም የለውም። ደግሞም ትክክል ነኝ። ውስጣችሁ በተፈጥሮ ከሌለ ከየትም አታመጣውም እዛ ዶክተሬት ስለሄድ። ስለዚህ እባካችሁ ወደኋላ መለስ በሉና ራሳችሁ መርምሩ። እኔ ማን ነኝ? ምንድን ነው የማደርገው? ምን እያሰብኩ ነው? የት ነው ያለሁት? እንደምንድን ነው የማስበው ማለት አለብን። ትንሽነት ሁል ጊዜ ትንሽነት ነው። ትልቅነት ጥሩ ነው። ስለዚህ ስለ ትልቋ ኢትዮጵያ እናስብ፣ ስለ ትንሿ ዘር አናስብ። እባካችሁ ያንን ነው የምላችሁ። እና ከዘር ቋጥ እንውጣ፣ አገራችንን ትልቅ እናድርግ፣ ወደ ትልቅነት እንሂድ። መከፋፈል ለማንም አይጠቅምም። ስለ ኦሮሞ ኦሮሞ፣ አማራ አማራ፣ ጉራጌ ጉራጌ ማለቱ ምንም ጥቅም የለውም። አስቡት እስቲ እኔ አንድ ነገር ልጠይቃችሁ፣ especially ብአዴንም ሆነ እዚህ ያላችሁ ሰዎች እስቲ አንድ ነገር ልጠይቃችሁ። የትግራይ ህዝብ ብዛቱ ስንት ነው? የትግራይ ክልል ልበል። የትግራይ ክልል ብዛቱ 6 ሚሊዮን ነው። የሶማሌ ክልል ብዛቱ ስንት ነው?
7 ሚሊዮን።
የደቡብ ህዝብ ብዛቱ ስንት ነው? ግን አስቡት ምን እንደሆነ። 45 ወንበር ለትግራይ ክልል ተሰጥቶ ለሶማሌ ምንም ያልተሰጠ ነው። ለምን? ራሱ ፓርቲ መሆን ይችላል። ሶማሌም እኮ፣ ጉራጌ እኮ ራሱ ፓርቲ መሆን የሚችል ነው። ጉራጌ ጉራጌኛ ባለመናገሩ እንጂ በዘር ደረጃ ከሄድን ከትግራይ ዝርያ አያንስም።
ኧረ በጣም ይበልጣል።
እኩል ናቸው። ግን ወንበር የለውም፣ ወንበር የለውም። እና ይሄ ምንድነው? ከመጀመሪያው ህወሓት ራሱን አግዝፎ እዚህ ጋር መብት እንዲኖረውና ብዙ ነገር እንዲያደርግ አድሎ ህገ መንግስቱ ከዛ ነው የሚጀምረው አድሎ። እችን ያመጣሁት ምንድነው? ህገ መንግስቱ ለህወሓት የተዋቀረ መሆኑን ላስረዳችሁ ፈልጌ ነው። አራት ፓርቲ ያደረገበትን ምክንያት ሁል ጊዜ አናሳዎች ላይ እየተለጠፈ ማድረግ ነው። ደብረ ጽዮን የተናገረው ነገር አለ። ያ ደብረ ሰይጣን እኔ አልመረጥም ብያለሁ። አዎ፣ ህወሓት ፊት ለፊት ገብቶ መምራት አይችልም። አንቅሮ ተባቸው አናሳዎችን ከፊት አምጥተው አናሳዎችን ርጠው እንደፈለጉ ለማሽከርከር ነው እንጂ ሌላ ነገር አይደለም። ስለዚህ ያንን point እዩት እና እኛም ማሰብ ያለብን ስለ ኢትዮጵያዊነት ይሁን። ኢትዮጵያ አንድነት ዛሬ እና ደቡቦች ከአብይ ጎን የቆሙበት ዋናው point ኢትዮጵያዊነት ስላለ ነው። ስለ ኢትዮጵያዊነት ብዙ ስላወራ ነው። ሌላ ደግሞ ተመልከቱ አሁን በሜዲያ ላይ የሚዘራው፣ ምክንያቱም የነሱ ፍላጎት ስላልሆነ አብይ ዘመቻ ከፍተውበታል። Even ካነጋገሩ የእንትናን ነው የሚናገረው፣ የእንትናን ነው ብለው በእንግሊዘኛ ያወጡታል። አዎ፣ ሰው ይማራል እንዴ! እንዴት ነው የምታስቡት? ሰው እኮ ተምሮ ነው፣ ተምሮ የተማረውን apply ለማድረግ ነው የሚሞክረው። ይሄ ሰውዬ አዎ አነበበ መጽሐፍ፣ አንባቢነቱን ነው የሚያሳየው። አነበበ መጽሐፍ፣ ያንን መጽሐፍ ደግሞ እዚህ ጋር apply አደረገ፣ አመነበት። ያንን አባባል ስላመነበት ያንን አባባል ተናገረ። ያ እኮ ምንም አያደርገውም። መለስ ኮፒ እያደረገ ጥላቻ ሲያስተምረን አልነበረም? ለምንድነው በዛ ላይ የማይሰራው? አያችሁ ምን እንደሚሰራ ህወሓት። ይሄን ሁሉ ነው እያደረገ ያለው። Already ዶክተር አብይን በቂጡ ለማስቀመጥ ዘመቻ ጀምረዋል። አንበገርም። ግን እኔ እያልኩ ያለሁት ዶክተር አብይን 100% እንደግፍ አይደለም። ምንሰጠው ነገር አለ። ዶክተር አብይ የመጣው በኦሮሞ ብቻ አይደለም። ከብአዴን ጀምረን ደቡቦችን ጨምረን ውጭ ያለነው መለፍለፍ፣ እያንዳንዱ ህይወት የጠፋው፣ በባህር ዳር የጠፋው፣ በወልዲያ የጠፋው፣ በኦሮሚያ ክልል በእሬቻ፣ በአማሬሳ፣ በየቦታው፣ በጋምቤላ፣ ስማቸውን በማልጠራቸው በጣም በብዙ ቦታዎች በፈሰሰ ደም ነው እሱ ወንበር ያገኘው። አለበለዛማ ወያኔ የፈለገውን አሻንጉሊት እያስቀመጠ በገዛ ነበር። ስለዚህ እኛ ደግሞ እነግረዋለን ደግመን ደጋግመን፣ ይህ ትግል ይቀጥላል ይቀጥላል እንጂ እንዲህ ፍንክች እንደማይል ነግረዋል። አንደኛ እኔ ይኸው ጊዜ በወሰዱ ቁጥር እኛ በጣም እየተደራጀንና ከብረት እየጠነከርን እንደምንመጣ ይወቁት።
በቅርቡ እናሳየዋለን። የሰላም አስከባሪ ከውጪ ስለምን እንዴ? እኛ እኮ ከበቂ በላይ የቀድሞ ሰራዊት እዛ ውስጥ ተሰግስጎ ቁጭ ብሏል። ከውጭ ከሚመጡ ከነዚህ ከኬንያ፣ ከጂኒ፣ ጅቡቲ ወታደሮች 10 እጥፍ የሚበልጡ ቁጭ ያሉ አሉ። እነሱ ይገለብጡታል። እንሰራለን፣ ውስጥ እየሰራን ያለ ነው። እነሱ አንጠርጥሮ ይገለብጡታል። ምንም ችግር የለውም። ህዝብ ብቻ ከኛ ጎን ይቁም። ህዝብ ከኛ ጎን ይቁም። ህዝብ እኛን ይርዳ። መርዳት ስንጠይቅ አሁን አልጀመርንም። መርዳት አቅም የምንፈልግ ጊዜ ከኛ በላይ ሲሆንብን እንመጣለን ወደ እናንተ። የኢትዮጵያ የቀድሞ መከላከያ ሰራዊት እንኳን ለወያኔ አይደለም ለአፍሪካ ይበቃል። ከነሱ የተሻለ ትምህርት ያለው፣ እውቀት ያለው፣ ከነሱ በላይ ሁሉ ነገር ማድረግ የሚችል ነው። ስለዚህ እናንተ ማድረግ ያለባችሁ ምንድነው? ከኛ ጎን ቆማችሁ ወደፊት ብለን አብይን የምናስጠነቅቀው ነገር አለ። ይሄ ትግል እስካሁን ድረስ በሰላማዊ ትግል ነው የመጣው። ቀጥሎ የሚመጣው ምን እንደሆነ እንዲሁ እንዲገምት ፈልጋለሁ። እሱ እኛ የምንለውን የሚቀጥለው ትግል በያለበት መጥቶ ነው የወቀው። ማንም አያግደንም። አለ ህዝባችን ለመሞት ወታደር ሆነው ሲቀጠሩ ባለፈው መንግስት ህይወታቸውን ሊሰጡ ተዘጋጅተው ለኢትዮጵያ የቆሙ ልጆች በጣም ብዙ አሉ። አንገታቸውን የደፉ they ready to do it ይመጣሉ። ህይወታቸውን ሰጥተው አንተን ካለህበት ጎትተው እንደሚያወርዱም አትጠራጠር። እዛ ጋር ስለተቀመጥክ ምንም ነገር የለም። ስለዚህ እንድትሰራልን የምንፈልገው እኔ ቶሌም ገልጾታል፣ እኔም ልጨምርልህ። አንድ ስማኝ በደንብ አድርገህ የኔ ጌታ፣ የኢትዮጵያ ህዝብም አስተሳሰባችሁ በዚህ አይነት መልኩ ቢሆን ደስ ይለኛል። ደህንነት ማለት የኢትዮጵያ ህዝብ የመረጠውን ህገ መንግስት የሚያስከብር ማለት ነው። ደህንነት ማለት በስልጣን የባለጉ ባለስልጣኖችን ጉሮሮ እያነቀ ለፍርድ የሚያቀርብ ማለት ነው። ደህንነት ማለት እያንዳንዱ ለህዝብ የቆመን የፖለቲካ ፓርቲ የሚጠብቅ ማለት ነው። በዚህ አይነት መልኩ ደህንነት እንዲዋቀር እንፈልጋለን። ፊታቸውን እየደበቁ ማታ ማታ እየመጡ እያነቁ የሚወስዱ እነሱ ደህንነቶች አይደሉም። የማፊያ group ነው። በድብቅ ሰው እያነክ እየወሰድክ ማሰቃየት፣ ማንነት የማይታወቅ የኢትዮጵያ ደህንነት ተብለ የምትወራ እናንተ ለፍርድ መቅረብ አለባችሁ። ይሄን ነገር መልቀቅም አለብህ። ስለዚህ reorganize እንድታደርግ የምንፈልገው ደህንነቱን ለኢትዮጵያ ህዝብ የቆመ ስለ ኢትዮጵያ ህይወቱን የሚሰጥ እየመረጥ ራስን organize አድርጉ። ችሎታው አለ የማድረጉ ማድረግ አለብህ። ማንንም መፍራት የለብህ። ህይወት አንዴ ናት። እኛ እዚህ ላይ ወጥተን ስንናገር ህይወታችንን ሰጥተናል። Already አንመለስም፣ ወደኋላም አንሄድም። ስማኛ ግን እና ይሄንን የምናደርገው ህይወታችንን ሰጥተን ነው። አንተም ህይወትን መስጠት አለብህ። አንድ ጊዜ ወጥተሃል፣ ኢትዮጵያ ብለሃል። ቃልህን ማጠፍ አይገባም።
ሳንች ሳንች ጨርስ።
ለኢትዮጵያ መሞት ካለብህ ሙት።
እሺ።
ለኢትዮጵያ አንድነት ስትል መሞት አለብህ። መሞት ካለብህ ከዚህ በላይ ምንም ነገር የለም። ለልጆች ደህና ነገር ታሪክ ሰርተህ ውጣ። ስልጣን ከሆነ ጥሩ እስከሰራ ድረስ ስልጣን ያንተ ነው። ጥሩ ካልሰራ ደግሞ አስበው ከዚህ የባሰ ነገር እንደሚመጣ። ከዚህ የባሰ እስካሁን ዝም ብለህ እየገደልክ ነው ያለው። ከዚህ በኋላ ግን እኛ ተጠናክረን ከወጣን በኋላ ኦሮሚያ ውስጥ ሆነ አማራ ክልል፣ ደቡብ ክልል፣ ሱማሌ አንድ ሰው ሲሞት ስድስት ያንተን ወታደሮች እንገላለን። ይሄን እየነገርኩ ነው። ስለዚህ ብትጠነቀቅ ይሻላል። እኛ ስራችንን እንሰራለን። አንተ ስራህን ስራ። ስራህን ስትሰራ ከጎን እንቆማለን። አለበለዚያ ደግሞ against አንተ እንሆናለን። ስለዚህ በመጀመሪያም እንደምንፈልገው ካቢኔህን እንድታዋቅር፣ ካቢኔህን በኢትዮጵያዊነት እንድታዋቅረው እንፈልጋለን። በዘር እንድታዋቅረው አንፈልግም። We don't care ጉራጌ ይሁን፣ ኦሮሞ ይሁን፣ አማራ ይሁን፣ የፈለገ ዘር ይሁን፣ በኢትዮጵያዊነቱ ያመነ ስለ ኢትዮጵያ የሚሞት እንድታዋቅር እንፈልጋለን። ያንን ስናይ አንተም መከተል እንጀምራለን። አንተም ምትለንን ልናደርግ እንችላለን። የኢትዮጵያ ሕዝብ ከጎን ሆኖ ሁሉንም ነገር ይፈጽማል። ወያኔ ምንም አያመጣም። አይተኸዋል። አንተ በመመረጥህ መጥቶ በኦሮመኛ እስክስታ ሲወርድ ነበር። ነገ ደግሞ መጥቶ በስር ገብቶ በኢትዮጵያዊነት ያምናል። ምንም ያስፈራ ነገር የለም። ይሄንን ነገር በደንብ እንድታደርጉ ትፈልጋለሁ። እባካችሁ አንድ ሀገር ስንል አንድ አርማ አለን። አንድ ሀገር አንድ አርማ አለው። በዚህ challenge የሚያደርግ ከመጣ ከኔ ጋርም ሆነ ከማንም ጋር challenge ማድረግ ይችላል።
አንድ ኢትዮጵያ ስንል አንድ ኢትዮጵያ አለች። ብዙዎቻችሁ ያን ባንዲራ ለደርግ የምትሰጡ አላችሁ። No፣ የደርግ አይደለም ያ ባንዲራ። ያ ባንዲራ ከጣሊያንም ከዛም በፊት የኢትዮጵያ ሕዝብ የሞተባት የደማባት፣ ኦሮሞው፣ አማራው፣ ጉራጌው፣ ደቡቡ በሙሉ ደሙን የገበረላት ነች። እንዲህ በቀላሉ አንጥለውም። እሱም መጣል ማለት ኢትዮጵያን መጣል ማለት ነው። አንዳንድ ርካሾች የጣሊያን ርዝራዥ እዚህ ጋር እየመጣ ወሬ አታውራ። ስለ ባንዲራ እባካችሁ ተጠንቀቁ። አርማ አርማ ነው። በአርማነት የፈለግከውን ይዘና ኢትዮጵያ ስትል ግን አረንጓዴ፣ ቢጫ፣ ቀይ ነው። ምንም አይነት የማንም አርማ እላዩ ላይ እንዲወጣ አንፈልግም። አርማ የፓርቲ ነው። ፓርቲ የራሱ flag ይዞ የፈለገው መሆን ይችላል። ኢትዮጵያ ስትል ግን ኢትዮጵያ ነች። ኢትዮጵያን ማንም አይቆርሳትም፣ ማንም አይሰጠንም። እና ሁላችንም እጅ ለእጅ ተያይዘን የምንቀጥልበት መንገድ እንዲኖር ሁላችንም ጎን ለጎን መያያዝ አለብን። በጣም አመሰግናለሁ። በተረፈ የምትፈልጉት idea ካለ መነጋገር እንችላለን።
Okay፣ ሳንቺስ፣ ሳንች፣ ሳንች፣ hello፣ እስቲ አንተ ቀጥል፣ ቀጥልና መስፍኔ እናስገባለን። መስፍኔ ካለ መስፍኔ ቀጥል እናስገባለን። ቀጥል እስቲ፣ የተናገርነው ሰምተሃል?
Okay፣ እኔ እንኳን ያው ስለ እስቲ የሆነች page ስጠኝ እስቲ።
ካልሰማ በቃ ምንም የተነበበውን ያነበበውን አልሰማም ማለት አልሰማም ማለት። እንግዲህ ብዙ ታሪክ ወደ ኋላ ተመልሰን ስለ ከቻይና ከምናምን እንትን ስለተነሳን ወደ ኋላ ተመልሰን እንትን ስላልሰማው በቃ ያለህን አስተያየት ያለህን የራስን idea ብቻ ተናግረህ ውጣ፣ መብትህ ነው። ሳንች፣ የራስን አመለካከት ብቻ ተናግረህ ውጣ። በአንድነት ላይ በእንትን ላይ ባለህ አመለካከት ላይ ሳንች፣ ሳንች እ
አቤት አቤት።
በቃ የራስን አመለካከት፣ የራስን አነጋገር፣ የራስን አመለካከት ብቻ ተናገርና ውጣ። ካልሰማ ምንም ችግር የለውም። ቀጥል። አይሰማህም እንዴ? Hello, hello።
ሌላ ሰው አስገባት ወለ ተው እባክህ።
Okay፣ አለ መስፍኔ አለ። መስፍኔ አንዴ እስቲ መስፍኔ ለመስፍኔ ልደውልለት። አንዴ መስፍኔ ጋር ልደውል። መስፍኔ ጋር እስቲ መስፍኔ ጋር ደውል እስቲ ሞኬ።
እሺ፣ እኔ እደውልለታለሁ። እኔ እደውልለታለሁ።
ደውልለት መስፍኔ ጋር፣ መስፍኔ ጋር ደውልና ቶሎ እንትን መስፍኔ ጋር እንትን ልበልና ከዛ
እየደወልኩ ነው፣ እየደወልኩ ነው። እሺ።
አነሳው።
Yeah፣ እየጠራ ነው። ቆይ ምን አድርገዋል? Okay፣ request አድርገዋል። እኔን አውጣኝ።
Okay፣ መስፍኔ እስቲ አንዴ መስፍኔ ግባ ግባ። መስፍኔ request አላረክም፣ request አላረክም። መስፍኔ request አላረክም። ይኸው እያየውኝ ነው መስፍኔ። ይኸው የሌሎች እንዳለ ላውርዳቸውና እስኪ ለአንዴ ላውርዳቸው ሌሎችን። አንዴ መስፍኔ ላስገባ። መስፍኔ ይኸው መስፍኔ አሁን ገብተዋል። እስቲ መስፍኔ አሁን ቶሎ በልና ተቀበል። መስፍኔ ተቀበልና አቀጣጥሎ እስቲ ግባና። ውይ connection ይላል፣ connection ይላል። እንግዲህ አልተቀበለህም ማለት ነው። ያለህበት connection ይኸው እዚህ ጋር እኔ connection ብሎ እያሳየኝ ነው። Connection ያንተ connection low ነው የሚለው መስፍኔ። በጣም የእንትን መስፍኔ ያስቸግራል ማለት ነው። በለም እስቲ ከእንደገና ውጣና ከእንደገና ደግሞ ግባ። መስፍኔ ስለምንፈልግ ህዝቡም እየፈለገ ነውና ውጣና ግባ ከእንደገና። እስቲ ከእንደገና ውጣ፣ አስወጥቼ ላስገባ። አስወጥቼ ከእንደገና አሁን ግባ ከእንደገና invite አድርገኝ። እሺ እስቲ ሞክረው አሁን። ውይ አሁን ደግሞ የባሰው ነው እምቢ አለ። Okay፣ እስቲ ቆይ ከእንደገና እኔ ራሴ ልሞክር ከእንደገና። መስፍኔ እንግዲህ መስፍኔ ኬንያ እንትን አሜሪካ ኬንያ ያለው አሜሪካ እንዳለ እኔ ግራ ገብቶኛል። መስፍኔ ከእንደገና እንትን እስቲ ሞክር እስቲ ከእንደገና አሁን መስፍኔ ከእንደገና ሞክር ውጣና። Okay፣ በተአምር አልቻለም። እንግዲህ መስፍኔ አልቻለም፣ ኔትወርኩ አያስገባውም ማለት ነው ወገኖች። መስፍኔ አልቻለም ማለት ነው። ስላልቻለ እንግዲህ እዚህ ጋር ስልክ መቀበል አለብን ማለት ነው።
ስልክ መቀበል አለብን ማለት ነው። መስፍኔ አልቻለም። መስፍኔ የመጨረሻ ድል ሞክር እስቲ፣ አንድ መጨረሻ ድል ሞክር፣ እንደምንም ብለህ ሞክር አንድ ድል እስቲ። አንድ ሌላ ሰው ልሞክር እስቲ። የሌላ ሰውስ አይሰራም። Okay እስቲ መስፍኔ ከእንደገና ሞክር እንደምንም ብለህ። በተአምር አሁን ደግሞ እስከነጭራሹ ከቪዲዮ ላይ ሁላ ጠፍተሃል። Okay እሺ ወገኖቼ ይሄንን ነው የምንላችሁ። እንግዲህ መስፍኔም እንትን አላለም። ተስፋዬ ካለ ተስፋዬ የሚግባ። ይሄንን ነው የምንለው ወገኖቼ። ይሄ አንድ የመጨረሻ ድል ተጠቀም መስፍኔ፣ እንደምንም ብለህ ሞክር እስቲ አሁን። ይኸው እስቲ ይኸው እስቲ አሁን ይኸው አሁን ተቀበል፣ አሁን ተቀበል እስቲ አሁን መስፍኔ መጣክ እ
እኔ ጋር አይደለም ስህተቱ፣
ከማን ጋር ነው?
አንተ ጋር ይመስለኛል። አንተ ጋር ይመስለኛል እኮ ልክ connect ሲያደርግ ወደ share ይመጣል እና it's okay ገባሁ። አሁን ለማንኛውም ሰላም ነው። It's okay ሊቀ ሰይጣኑ ነው። Don't worry about እባክህ ተወኝ። ዘንድሮ ማን ነገር ነው ያለው? It's okay don't worry about። ደህና ነህ?
አለሁ፣ ሰላም ነኝ።
እኛ እንኳን ደህና ነን። ያው ሰላም አለን። አይዞህ ወገኖቼ ሰላም ነን። እሺ እስቲ በምን ልጀምርልህ?
ቀጥል በፈለግኩ።
ደግሞ እዚህ ጋር ይኸውልህ ራሱ አዎ፣ እስቲ ና ደሞ ገለል፣ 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 ና ደሞ ገለል። ፈሪ ተራራ ነው ዘላለም ይኖራል። ፈሪ ተራራ ነው ዘላለም ይኖራል። ጀግና ብርሌ ነው ቶሎ ይሰበራል። ጀግና ብርሌ ነው ቶሎ ይሰበራል። ዳኛውም ዝንጀሮ መፋረጃው ገደል፣ ዳኛውም ዝንጀሮ መፋረጃው ገደል። እማን ላይ ተቁሞ ይነገራል በደል፣ እማን ላይ ተቁሞ ይነገራል በደል። እንረስ ካላችሁ ንገረው ቶሎ እባክህ። ተስማምተን እንረስ፣ እንረስ ካላችሁ ተስማምተን እንረስ። እንተው ካላችሁ ተውት ዳዋ ይልበስ፣ እንተው ካላችሁ ተውት ዳዋው ይልበስ። የእናንተም ፈርሶ ነው የእኛም ቤት የሚፈርስ፣ የእናንተም ፈርሶ ነው የእኛም ቤት የሚፈርስ።
የኛ
አሻፈረኝ አልዳኝም ባይ በየጎፋ ፋኖ ፋኖ ኧረ ፋኖ ፋኖ ኧረ ቄሮ ቄሮ ኧረ ዘርማን ዘርማን ኧረ ነብሮ ነብሮ እልም ካለው ጫካኔ አቤት እልም ካለው ዶር እልም ካለው ጫካ ውይ እልም ካለው ዶር ሲነጋገር ያድራል ከመውዜሩ ጋር ሲነጋገር ያድራል ከመውዜሩ ጋር። እንኳን ባልንጀራን ወይኔ ልብ አይታመን እንኳን ባልንጀራ ልብ አይታመን እንኳን ሊቀ ሰይጣኑ ልብ አይታመን በለው እባክህ። የምር ተኳሹን ያፋኖ ሲያውቀው የምር ተኳሹን ያቄሮ ሲያውቀው የምር ተኳሹን
ዘርማ ሲያውቁ ልበለው። እኔ እሱ ስልክ ተደውሎ
የምር ተኳሹን ያዘርማን ሲያውቀው ዝናር በቂቤን
ኧረ እባካችሁ አትደውሉ፣ እባካችሁ ሊቀ ሰይጣኖች እባካችሁ።
ዝናር በቅቤን ማን ደባለቀው በለው እባክህ። ወተት በይ ልቤ እንደ ጀበና ወተት በይ ልቤ እንደ ጀበና ቄሮ ወጣልሽ የጦር ባፈና ቀን ቀን ቃል አቀባይ ማታ ጡት አለባሽ እንገናኛለን ላንተም ቀን ሲመሽ አልተገናኘንም ብዙ ጠብቃለው እንዳንተ ያለ ሰይጣን ብዙ አሳድዳለሁ በለው በእናትህ። እኔም ሰይጣን ሆኜ አንተም ሰይጣን ሆነ እኔም ሰይጣን ሆኜ አንተም ሰይጣን ሆነ በለው ቶሌ በእናትህ እባክህ። እንገናኛለን እኔም ልጠብቅህ አረፋ አስደፍቀው እስቲ በእናትህ። እንገናኛለን እኔም ልጠብቅ በለው። እንደዛ ነበር የሚለው በእናትህ እባክህ በእናትህ እስቲ ልድገምልህ።
እንደ ድገመው ድገመው። አንድ ደቂቃ ይኸውልህ፣ አንድ ደቂቃ ብቻ ይኸውልህ፣ ማን መሰለህ ይሄ የውጭ ጉዳይ ሚኒስቴር ቃል አቀባይ ከወርቅነህ ገበየሁ በስተጀርባ ያለው የዘር ነገዱ ትግሬ የሆነ እንግዲህ ለእሱ ነው ይሄ ቃል የወጣው።
Okay.
ጉዳይ ቀን ቀን ቃል
Okay፣ ይደገማል። ምን ችግር አለ?
አንድ ደቂቃ ይበቃ።
እንደዚህማ ተነፋፍቀን ሳንደግመውማ አንሄድም። ፋኖ ፋኖ ኧረ ቄሮ ቄሮ በላይ ሀገሬ ሰው እባክህ በያለበት በእናትህ ኧረ ነብሮ ነብሮ ኧረ ፋኖ ፋኖ ቀን ቀን ቃል አቀባይ ማታ ቱታ ለባሽ፣ ቀን ቀን ቃል አቀባይ ማታ ቱታ ለባሽ፣ እንገናኛለን ላንተም ቀን ሲመሽ እንገናኛለን ላንተም ቀን ሲመሽ።
ስልክ እየተደወለበት እንግዲህ ያው በቃ
አልተገናኘሁም ብዙ ጠብቃለሁ፣ አልተገናኘሁም ብዙ ጠብቃለሁ። እንዳንተ አለ ሰይጣኔ ብዙ አሳድዳለሁ፣ እንዳንተ ያለ ሰይጣን ብዙ አሳድዳለሁ። እኔም ሰይጣን ሆኜ አንተም ሰይጣን ሆነህ በለው ቶሌ በእናትህ እባክህ። እኔም ሰይጣን ሆኜ አንተም ሰይጣን ሆነ እንገናኛለን። እኔም ልጠብቅ በለው በእናትህ በለው። ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም። ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም። እናት ነን ልጆቿ አንወድም ጥቃትን፣ አንወድም ጥቃትን። ደጋ ወይና ደጋ ጋራው ሸንተረር ወንዝና ፏፏቴው ተስማሚው አየር ለቴቤ ሆነ እንጂ ላሞራው ስጋችን አንቺ አትደፈሪ ይፈሳል ደማችን። በአባቶቻችን ደም የተረከብንሽ፣ የተረከብንሽ እናት ኢትዮጵያ የምንወድሽ፣ ያንቺ ክፉ ሀሳቢ በአንድነት ለመፍጀት፣ በአንድነት ለመፍጀት አለን ጥሩ ስሜት የሚወጣ ካንጀት፣ የሚወጣ ካንጀት። እና ደግሞ ግን ይበቃዋል። እባክህ ይሄንን ያህል ሌላዎች ሙከራው ጨምሩበት በላቸው። ይኸው እዚህ ድረስ ይበቃል። አቋርጥ ዛሬ።
እወዳለሁ።
አንዳንዴ እንዲህ እያማረ ሲያልቅ፣ I love you ቶሌ። አንዳንዴ እንደዚህ እያማረ ሲያልቅ ጥሩ ነው። ወገኖቼ በጣም we love you, I know.
እስቲ ልደት ምናምን ትሰራለህ አለ እንደው ቆይ እስቲ አንተ እኔ እርግጠኛ ነኝ አይደል? ልደት፣ ሙዚቃ፣ ሰርግ ምናምን ባለፈው አንድ ሰርግ አይቼ ነበር። ብዙ ለብቻ የምትጫወተው ሰርግ አይቼ ነበር። ልክ ነኝ አይደል?
ኧረ
ለብቻ ነው ስትጫወት
እኔ ራሱ አዎ፣ ያ ስለ እኔ
በ keyboard በ keyboard ለብቻ ስትጫወት አይቻለሁ።
ልክ ነው ቶሌ። በዚህ አጋጣሚ ከዛ አዎ እሱን እናገራለሁ። በዚህ አጋጣሚ ቃል በተገባው መሰረት እና አልቋል። Single ኡ ተሰርቶ አልቋል። በጣም ቆንጆ ዘፈን ተሰርቷል።
መቼም ያው ለፔጁ ነው መጀመሪያ የሚመጣውና አሁን ሰሞኑን እንሰጣችኋለን። አሪፍ ዜማ ነው። በጣም ጥሩ ነው። ስለ ሀገር ነው። እንግዲህ ሁላችሁም በእናንተ ሞራል እኔ ልሰራ በቅቻለሁና በዚህ አጋጣሚ እኔ ያው እንደዛ ነው። ብዙ ሰዎች ያውቁኛል። አሜሪካን ውስጥ የሚኖሩ፣ ካናዳ ውስጥ የሚኖሩ በጣም ብዙ ቦታ ታውቁኛላችሁ። እኔ ትንሽ ሁላችሁም አሁን በዚህ ላይ ሌላ ንግግር መጣ እንዳትሉ ነው። እኔ ያው keyboard እየተጫወትኩ እንደሚመቱት ድምፃዊ ነኝ፣ keyboardist ም ነኝ፣ አጃቢም ነኝ። ሰርግ በመስራት በጣም እታወቃለሁ። Anything በመስራት እታወቃለሁ። ይሄ ምንም ገለጣ አያስፈልገውም። ብዙ ሰዎች ታውቁኛላችሁ። ያው ምንም እንትን የለው። ያው ሁሉን ነገር የመድረክ ስራም keyboard ዘፋኞችንም እያጀብኩ እሰራለሁ። ሙዚቀኛ ነኝ። የምኖረው በሙዚቃ ነው። ራሱ ሙያ ራሱ ሙዚቃ ነው። እኔ ብዙ ጊዜ ያው የምሰራው ራሴ keyboard እየተጫወትኩ ስለምዘፈን የማንንም እርዳታ ስለማልፈልግ ነው። ያው ብዙ ዘፈኖችን አውጥቻለሁ፣ ታዩኛላችሁ። አሁንም ዘፈኑን ያው ግን እንወዳችኋለን። እኔ እዚህ ላይ የመጣሁት አሁን ራሴን ለማስተዋወቅ አይደለም። ይሄ የህልውና ጉዳይ ስለሆነ ነው። ባለፈውም ያው ብዙ page ኦች ላይ መግባት አቅቶኝ አይደለም። ሳይ ስመለከት አንዳንዴ ልቦች የሚገናኙበት ነገር አለ። እውነተኛ እና ትክክለኛ page ስለሆነ ሁላችሁም ያው ጥሩዎች ናችሁ። ማንም ለኢትዮጵያ ወደኋላ የሚል የለም። ስዘፍን ብዙ ጊዜ ብዙ አይምሮዬን የሚነኩ ነገሮች ስላሉ ሬስቶራንቱ አካባቢ በዛ በቃ በጣም ስለደበረኝ እናቱ ለምን አይቀርም ብዬ ነው። የሚዘፈነው ሀገር ሲኖር ነው፣ ወገን ሲኖር ነው። ወገኑ እያለቀ መዝፈኑ ራሱ I know life ነው ሊባል ይችላል። ገና ስደት ውስጥ ያለን ሰዎች ሌላ ነገር ሰርተን መኖር የምንችልበት ዓለም ነው። ኢትዮጵያ አይደለንም ያለ ነው፣ አፍሪካ አይደለም ያለ ነው። እና ለዛ ነው ወደዚህ page የመጣሁት። እና ይሄ ነገር መጨረሻ እስከሚደርስ ድረስ በዙ ዓላማ ነው የሚሄደው። ይኸው ነው ሰርጎች ሲኖር ብሰራ ባልሰራ I don't care። እኔ አሁን ያ ብዙ አያሳስበኝም ማለት ነው። ምንም ችግር የለም። በዛ ሙያ ነው የምተዳደረው። Anyway ለማን ነው ለማለት ነው ትግሉ ውጤት እስከሚደርስ። በዚህ አጋጣሚ ወገኖቼ በእናታችሁ በእናታችሁ በእናታችሁ፣ sorry sorry ሳልናገር ቶልዬ ሰዓትን አልያዝብና ፖለቲክሰኛ አይደለሁም። በእናታችሁ ቶሎሳ ነግሯችኋል። በቃ ብዙ ጊዜ ለማድነቅ አትቸኩሉ። በእናታችሁ ጥላሁን በጣም የሚገርም ዘፈን አለው። ቸኩሎ ማመስገን ኋላ ለማማት ነው የሚል ዘፈን አለው። በኋላ በኋላ ከዚህም ከዛም በኋላ እንደርስበታለን አለ ብዙ መላ ይላል። እና እስቲ ለብዙ ነገር አንቸኩል። I know በጣም excited ስለሆናችሁ ነው፣ ነፃነት ስለፈለጋችሁ ነው። ግን አታድንቁ ሰዎችን ቶሎ ብላችሁ እሺ። ለዛ ነው ቶልዬ I love you። እኔ ካልደወልኩ ቶሌ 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 እኔ ካልደወልኩ እሺ በኋላ እንትን አደርጋለሁ። አልችልም ዛሬ ግን ይደውልልሃል።
Okay, bye፣ ቻው bye። Okay ይኸውላችሁ አንዴ ተስፍዬ አንዴ ግባ፣ ተስፍዬ አንዴ ግባ። ተስፋዬ አንተ እንደ ተስፋዬ እስክገባ ድረስ ተስፋዬ እስክገባ ይኸውላችሁ ወገኖች አሜሪካ ያላችሁ ይሄ ልጅ መስፍኔ ማለት በ keyboard ለብቻ መጫወት የሚችል ነው። ለብቻ ያለ አጃቢ ያለ ምናምን የሚል ነው። ይሄን ነገር ሙዚቃ ያቀረበበትን በሰርግ ላይ በጣም ብዙ ሰርግ ላይ ብዙ ነገር ላይ የሰራበትን በኋላ ወደ ኋላ ላይ ተመልሳችሁ ብዙ ማየት ትችላላችሁ። ብዙ ቪዲዮ አለ። ማንኛውም ኦሮምኛ፣ አማርኛ ምን ምን መዝፈን የሚችል ጉራግኛው ላይ ይችላል። ስለዚህ ማለት ነው ሰርግ ምናምን ልደት ላይ ምናምን ብዙ ነገር የምትምትሉት በተመጣጠነ ዋጋ ይሄ ልጅ ያደርግላቸዋል። ስለዚህ ይሄ ልጅ ጎን ይሄ በዚህ ጋር ስትደግፉት ነው ይሄ ልጅም ማለት ነው በእኛን ትግል የሚያግዘን። ይሄ ልጅ የእኛን ትግል ማገዝና ይሄ በዚህ ሰዓት እየገባ በየቀኑ የሚገባው የእኛን ትግል ማገዝ ነው። በነፃ ነው ይሄን ነገር የሚያደርገው ሞራል ለመስጠት። አርቲስት ደግሞ ማለት መሳሪያ ነው። ስለዚህ እባካችሁ ወገኖቼ ይሄ ሰው ማለት ይኸውላችሁ ይሄንን የሚያግዘን በትግል ሰውን ሊቀስቅስ ለመቀስቀስ አለብን ብሎ ነው ፖለቲካ እየተናገረ ግዴታ ይኸውልህ ራሳቸው ወያኔዎችም እንትን ዘፋኝ ይጠቀማሉ፣ ራሳቸው ወያኔዎችም ሙዚቃ መሳሪያ አርቲስትን ይጠቀማሉ። ስለዚህ ማለት ነው ይሄ ልጅን አሜሪካ ያላችሁ እባካችሁ ወገኖቼ ሁላችሁም ማለት ነው ልደት፣ ሰርግ ምናምን ስትፈልጉ ይሄ ልጅን ማናገር ትችላለች። ይሄ ልጅ ማለት እንትን ለራሱ ብዙ አጃቢ የሚያስፈልገው ራሱ ብቻ ነው ሁሉንም ነገር ማድረግ የሚችለው። ይሄን ደግሞ evidence ማየት ነው። ወደኋላ ተመልሳችሁ ያንን ቪዲዮ ማየት ትችላለች። ተስፋዬ አለህ እንዴ? ተስፋዬ አለ? እንግዲህ ተስፋዬ የለህም። ተስፍዬ እስቲ ተስፍዬ እዚህ ጋር አለ። እስቲ ተስፍዬ invite አድርጌያለሁ። ተስፋዬ እስቲ ቪዲዮ ተቀበል፣ invite አድርጌያለሁ። ስለዚህ ማለት ነው ሁላችሁም ወገኖቼ ይኸውላችሁ እንትን የምትሉት መስፍኔ ማግኘት ካልቻላችሁ እኔን ደውላችሁ ስልክ ቁጥሩን ይሰጣችኋለሁ። ይሄንን ነው የምለው። ተስፋዬ አንዴ ስልክ ቪዲዮ ተቀበል ከመዝጋቴ በፊት። ተስፍዬ ቪዲዮ ተቀበል ከመዝጋቴ በፊት። ተስፋዬ እንግዲህ አልሰማህም መሰለኝ ተስፋዬ፣ ተስፋዬ አይሰማህም? Okay፣ እንግዲህ ተስፋዬ፣ ተስፍዬ እንትን ሞክሬ ሞክሬ ያለው እንትን አቃተ መሰለት ነው፣ መቀበል ስላልቻልክ እንግዲህ ይሄንን ነው የምለው። የመጨረሻ ቪዲዮ በዚሁ እንትን እንላለን። ወገኖች በያላችሁበት መልካም ምሽት ይሁንላችሁ። አረብ ሀገር ያላችሁ መልካም ምሽት ይሁንላችሁ። አውሮፓ ያላችሁ መልካም ምሽት ይሁንላችሁ። አሜሪካ ያላችሁ መልካም ቀን ይሁንላችሁ። ካናዳ ያላችሁ መልካም ቀን ይሁንላችሁ። ሁላችሁንም ወገኖች እወዳችኋለሁ። ኢትዮጵያ ለዘላለም ትኑር። ኢትዮጵያ ለዘላለም ትኑር። እኔ ጋር ደውላችሁ አይዞ በርታ ምናምን ነገር የምፈልገው ባለህበት አረፋ አስደፍቆ ነው። ባለህበት እግዚአብሔርን ይዘህ ተዋጋ። ምን በለው ክንድህ ምን ብለህ ፈጣሪ ነው። ክንድህ ያንተ ክንድ ፈጣሪ ነው። ያንተ ጠባቂ ፈጣሪ ነው። ከሱ ውጪ ማንም ሰው አያረግም የሚል መልእክት የሚነግረኝ እንጂ አይዞ ራስን ጠብቅ፣ ራስን ተጠንቀቅ። ሰው ራሱን ተጠንቅቆ ብችል ዛሬ የሚሞት ከመሞት ወይ ደግሞ ውጪ እንትን ወጥቶ የሚሞት ከሆነ ራሱን በጠበቀ ነበር፣ ራሱን ይጠብቅ ነበር። ስለዚህ እግዚአብሔር ነው የሚጠብቀው። ስለዚህ እግዚአብሔር አለልህ የሚለውን ብቻ ነው እኔ መልእክት የምፈልገው። ይሄንን ነው የምለው። እወዳቸዋለሁ። መልካም ምሽት፣ መልካም አዳር ይሁንላችሁ። ኢትዮጵያ ለዘላለም ትኑር። አሜን። ቻው።